ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ ይላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና፣ ንጹሕ ሕሊና፣ ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን ላይ ቀጥሎ ይህንን ሰዓትና ጊዜው ደቂቃውን አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ለዚህ ጌታ ይሁንለት። በዚህ ሰዓት ዕድማችን ዕድሜ ጨምሮ እግዚአብሔር ይህንን እድል የሰጠን ጌታ ይባረክ። ወገኖቼ፣ በዛሬው ቀን ብዙዎቹ ወደ ቤቶቻቸው በሰላም የማይመለሱት አሉ። አንዱ አንዱ አእምሮ ተበላሽቶ ይመለሳል። አንዱ አንዱ ነፍሱም ያጣል። አንዱ አንዱ እንደ አካል ጎደሎ ሆኖ ይመለሳል። ነገር ግን ለእኔና ለእናንተ የእግዚአብሔር ጥበቃ በዝቶ፣ ምሕረቱ በዝቶ፣ ይቅርታ በዝቶ በሕይወት ያለን፣ እነሱ የታመሙ መስማት አይችሉም። ነገር ግን እናንተስ ህመም ሲመጣ ቁስለት ሲኖር ወገኔ መስማት ይቻላል። ነገር ግን እግዚአብሔር ነፃነት ሰጥቶ ያለንን እድል እንድትጠቀሙ አሳስባችኋለሁ። ሰላም ለእናንተው። የእግዚአብሔር ሰው ነብይ ዘማች ዳንኤል ይባላለሁ ከሐዋሳ። ስለዚህ የሚያመልከው አምላክ የጠራኝ ጌታ ደግሞ ዛሬ አስደናቂው ነገር ያደርጋል። ሃሌሉያ፣ ክብር ይሁንለት። ፕሮግራማችን ጀምረናል። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ ስለዚች ሰዓትና ደቂቃ እናመሰግናሃለን። ክብር፣ ውዳሴ፣ ስግደት ላንተ ይሁን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቀ ጤንነትና ሰላም ሰጥተ ንጹሕ ሕሊና ንጹሕ አእምሮ ሰጥተ በፊት እንድንገኝ የከበረውን ቃል እንድንሰማ ዕድማችን ዕድሜ ቀጥለህንን ጊዜ ስለሰጠህን ውዳሴ ስግደት ላንተ ብቻ ይድረስልን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ለሚዘጋጁ ለሴት ልጆች ለወንድ ልጆችም እግዚአብሔር አባትና አምላክ ይሆን ለእናት ለአባት ለወንድም ለእህት ለባል ለሚስት ያልተናገሩት ጥያቄም እንቆቅልሽ ሆኖ የሚመላለሳቸው ጥያቄ በኢየሱስ ክርስቶስ ምላሽ እንዲያገኙ እግዚአብሔሩ ከዚች ሰዓት ጀምሮ ኑራቸው እንድትጎበኝ እግዚአብሔር እንቆቅልሾቻቸው እንድትፈታ በኢየሱስም ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ ከማንም እርዳታ አንጠብቅም፣ ከማንም ለውጥ ሊመጣ አይችልም። እግዚአብሔር ሆይ ሁሌ አዲስ የሆንኮ በቃሊ በዚህ ሰዓት ተስፋ ቆርጦ በቤቶቻቸው ውስጥ እያለቀሱ ለሚገኙ በችግር ውስጥ ላሉና በጦርነት ውስጥ ተጎድቶ ያሉ ቤተሰብ በጌታ በኢየሱስ ክርስቶስም ባንተ ጥበቃና ባንተ ይቅርታ ከዚች ሰዓት ጀምሮ እንድታጽናናቸው በቃል ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላኬ ሆይ በአገራችን ስላለው ጦርነት በፊት እናቀርባለን። በኢየሱስ ክርስቶስም በየድንበሩ ላይ ያለው ችግር በፊት እናቀርባለን። እግዚአብሔር ሆይ ሁሉንም የምትችል አምላክ አንተ ብቻ ነህ። በዚህ ሰዓት እግዚአብሔር አባትና አምላክ ሆይ ሰላም ካንተ ዘንድ ነው። እግዚአብሔር ሆይ እረፍት ካንተ ዘንድ ነው። እግዚአብሔር ሆይ እረፍት ለምድራችን ላይ እንድታደርግ በኢየሱስ ስም ጸልየናል። መተላለፋችን ይቅር እንድትል በልጅ ደም እንድታጥብ የትልቁን የትንሹን ኃጢአት በልጅ ደም እንድታጥብ በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስም በጦርነት ውስጥ ያሉ አገራት በየክልሉ ላይ ያለው መፈናቀል በፊት እናቀርባለን። የእናቶች እንባ እንድታይ፣ ትንሹ የትልቁን እንባ እንድታይ እባክህ ምሕረት እንድታደርግ ለምድራችን በኢየሱስ ክርስቶስ ስም እንጸልያለን። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ በፊት እንጸልያለን። ትግራይ አገር በኢየሱስ ክርስቶስም በፊት እንድትጎበኝ እግዚአብሔር አባትና አምላክ ሆይ ከዚች ሰዓት ጀምሮ ለእርቅ ከፌደራል ጋር ያለው ችግር እንድትፈታ ጣልቃ አንተ እንድትገባ በየአገሩን በየክልሉ ላይ ያለውን እንቆቅልሽ እንድትፈታ በየክልሉ ላይ ያለው እግዚአብሔር ያለመግባባትን እግዚአብሔር ሆይ አምላክ ሆይ ሰላም እንድትፈጥር ኢየሱስ ክርስቶስ እንማጸናሃለን።
በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ ከአንተ ዘንድ እንጠብቃለን ለውጥ፣ ከአንተ ዘንድ እንጠብቃለን ለውጥ። ጌታ ሆይ በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ ቤቶቻቸው ዘግቶ አንዱ አንዱ እግዚአብሔር ግራ ተጋብቶ ቤቶቻቸው ዘግቶ ለሚያለቅሱ፣ በማንኛውም ሽብር ተነስቶ እግዚአብሔር ጦርነት ተነስቶ ቤቶቻቸው ዘግቶ ለሚያለቅሱ፣ ምን እንሆናለን ለሚሉ በዚህ ሰዓት እኛ ገር ሰላም ሆኖ ተኝተን እናድራለን፣ ተኝተን እንወጣለን ተረጋግተን። ለእኛ ሰላም የሰጠህ አምላክ ለዛ አገር ሰላምና በሁከት ውስጥ ላለችው ትግራይ ሆነ በየክልሉ ላይ ያለው ሁከት መፈናቀል እግዚአብሔር ሰላምህን እንድታመጣ እረፍትን እንድታመጣ ከእንግዲህ ጦርነት በቃ እንድትል ለምድራችን በኢየሱስ ክርስቶስ ስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ ከዚች ሰዓት ጀምሮ ቅዱሱ ቃል ለመስማት ለሚዘጋጁ ለሴት ልጆች ለወንድ ልጆች በኢየሱስ ክርስቶስም ከማንኛውም ጥያቄ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። አየሩ ሰዓቱ በኢየሱስ ክርስቶስም ቅዱሱ መንፈስ እንዲቆጣጠር ጸልየናል። ከዚች ሰዓት ጀምሮ እግዚአብሔር ሆይ ሁለንተናችን አእምሯችን ቅዱሱ መንፈስ እንዲቆጣጠር ጸልየናል። አእምሮቻችን ሊከሱ የሚመጡ ተረጋግተን ቅዱሱ ቃል እንዳንሰማ ሊዋጉ የሚዘጋጁ በኢየሱስ ክርስቶስም ምንጮቻቸው የደረቀ ይሁን። ቅዱሱ ቃል አስተምረን እንሰማሃለን። በኢየሱስ ስም ስትል ስማን፣ አሜን። ሰላም ለእናንተ ይሁን። እግዚአብሔር እንኳን ለዛሬው ቀን ለዚች ደቂቃ ለዚች ሰኮንድ አደረሳችሁ። ይህንን ቀን ይህንን ሰዓት አሳልፎ የሰጠን እግዚአብሔር ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ይሁንለት። ወገኖቼ ክብር ይሁንለት። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ ችግር እያለ፣ መከራ እያለ ኢየሱስ ያድናል። ከሞት ያድናል፣ ከሞት ያስመልጣል፣ ከማንኛውም ነገር ያስመልጣል እሱ። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁን። ቀጥታ ማሳሰብ አለኝ። ውሃ እንድታዘጋጁ ከቃል በኋላ ውሃ አዘጋጁ። ዛሬ አባ በእውነት ነግራችኋል። እግዚአብሔር ድንቅ ስራ እንዲሰራ በህይወት ላይ ማየት ትፈልጋለህ። ዛሬ አዲስ ነገር አለ። ውሃ አዘጋጅ። ማለዳ ማለዳ አዲስ ነው ጌታ። ስለዚህ እግዚአብሔር በዛ በውሃ አልፎ ይሰራል ዛሬ እመን። ስለዚህ ውሃ አዘጋጅ። ዛሬ ይህንን ውሃ በእውነት አዘጋጁ ብያለሁ። ውሃችሁ እየጠጣችሁ እንድትጠብቁ ጋብዛችኋለሁ። በእምነት እየጠጣችሁ እንድትጠብቁ ያ ውሃ ስራ እንደሚሰራ አትጠራጠር። ከዛች ደቂቃ ጀምሮ በእውነት መርገም ከቤት ተነስቷል። በእውነት ዛሬ እመን። ውሃ እየጠጣችሁ ጠብቁ። በእውነት የምትታመሙ ተዘጋጁ። ዛሬ የእናንተ ቀን ናት፣ የእኛ ቀን ናት። ክብር ይሁንለት። ይህ ቀን አሳልፎ የሰጠን እግዚአብሔር ይባረክ። በእውነት እንዴት አድርጌ መግለጽ እችላለሁ? ክብር ይሁንለት ለማለት እንዴት ሆኜ ያሳያለሁ? የውስጥን እየተረዳ ጌታ የሚለውን ይቀበላል። ክብር ይሁንለት። ከዚህ የበለጠ ክብር ይሁንለት። ከዚህ የበለጠ ለሱ ምስጋና ይሁንለት። ክብርና ውዳሴ እልልታና ጭብጨባ ለዚህ ጌታ ይሁንለት። ይሄ እድል የሰጠን እግዚአብሔር ይባረክ። ነፃነትን የሰጠን ጌታ ንጹህ አየር እየተነፈሰን እየገባን እንድንወጣ እንደፈለገን እንድንነጋገር የረዳን እግዚአብሔር ነው። ብዙዎቹ በዚህ ሰዓት በቀላሉ እኮ መረዳት ትችላላችሁ። በጭንቅ ውስጥ ያሉት አገራት አሉ። በእውነት በእግዚአብሔር ፊት አቅርበን መጸለይ ያለብን ሁሌ። ሰላም ለእናንተ ይሁን። በአንድ ዝማሬ ጌታን እናመልካለን። ውሃችሁ እየጠጣችሁ እንድትጠብቁ ጋብዛችኋለሁ። ሃሌሉያ ሃሌሉያ።
በአምልኮ
በዝማሬ በአምልኮ በዝማሬ በአምልኮ ክብር ይሁንልህ። በዝማሬ በአምልኮ በዝማሬ ልጋላንተ ነው ላሞካሽ ያማረ ዜማ ክብር ይሁንለት፣ እናመልካለን። ውዳሴ ይሁንለት። ያማረውን መዝሙር፣ ያማረውን ቅኔ
ገና ዘምራለሁ አልጠገብኩም እኔ።
ያማረውን መዝሙር፣ ያማረውን ቅኔ
ገና
ዘምራለሁ
አልጠገብኩም እኔ።
ያድናል። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለዚህ ጌታ። ነገረኝ
ነገረኝ ነገረኝ ነገረኝ
ልቤ ነገረኝ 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 ነገረኝ። ጊዜው መጥቷል። አሁን ሰዓቱ።
አንተ ወዳለበት ወደ አደባባይ የዳዊት አምልኮ የዝማሬው ሽታ
ልቤ ነገረኝ ነገረኝ ነገረኝ
ነገረኝ
ልቤ ነገረኝ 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 ነገረኝ
ብቻ
ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ብቻ ኢየሱስ
ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣
ሙሉ ነው።
ዘምሩ።
ምስጋና ለታረደው በግ አምልኮ ለኢየሱስ ነው።
ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት ለዚህ ጌታ። ሃሌሉያ። አዎ አዎ አዎ።
አምልኮ ለኢየሱስ ነው የሚገባው።
ክብር ይሁንለት። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል።
አምልኮ በዝማሬ በአምልኮ በዝማሬ በአምልኮ በዝማሬ በአምልኮ
ክብር ይሁንልህ። እድል የሰጠን እግዚአብሔር እናመሰግናለን። በአማረ
ዜማ ላሞራል ልምጣ ወደ አንተ ነው ላሞካሽህ በአማረው ዜማ ላቆላምህ ብቻ
ኢየሱስ ቤት ካለ
ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ
ቤት ካለ ሙሉ ነው ይበቃኛል፣
ሙሉ ነው
ይበቃኛል፣
ሙሉ ነው ይበቃኛል።
ይበቃኛል።
መዝሙር አለኝ ዜማ አለኝ
አለኝ አለኝ አለኝ። ደርሷል ሰዓት፣
መዝሙር አለኝ
ጊዜው ደርሷል።
ዜማ አለኝ
አለኝ የክብር ጊዜ
መዝሙር አለኝ
አለ የምናወድስበት ደርሷል ጊዜ።
ዜማ አለኝ መዝሙር አለኝ
ዜማ አለኝ ዜማ አለኝ ዜማ ያማረው መዝሙር በትክክል ያማረው ቅኔ
ገና
ዘምራለሁ። ያማረውን መዝሙር ያማረውን ቅኔ ለሱ
ዘምራለሁ አልጠገብኩም እኔ።
ሰላም።
ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለልጆቻችሁ ለእናንተ ይብዛላል ነው። ስለዚህ እግዚአብሔር ምሕረት የእግዚአብሔር ጥበቃ ለእኛ ሆኖ በእንደዚህ አይነት ሁኔታ ስሙ እንድንጠራ ይሄ እድል የሰጠን እግዚአብሔር ይባረክ። ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ውሃችሁ እየጠጣችሁ የታመማችሁ በእውነት በማንኛውም በሽታ ውስጥ በዚህ ቦታ ላይ ሆኜ መዘርዘር አያስፈልገኝም። ነገር ግን እንግዲህ ማንኛውም በሽታ ውስጥ በተለያየ እንቆቅልሽ ውስጥ ያላችሁ በእውነት ራሳችሁ መልሳችሁ ዶክተር ራሱ ግራ ገብቶት በሽታው ሳይነግር የቀራውን ሁሉ ዛሬ የናዝሬቱ ኢየሱስ እንደሚፈውሳችሁ አትጠራጠሩ። ስለዚህ በተለያየ እንቆቅልሽ ውስጥ ያላችሁ ለአባት፣ ለእናት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ያልተናገራችሁት ጥያቄ በውስጣችሁ የሚመላለሰው ዓመታት እያስቆጠረውን በእውነት የምታውቁት በሽታ ዕለት በዕለት የሚያሰቃያችሁ ዛሬ ያፍራል። ይህንን እመኑ። ስለዚህ ዝርዝር አያስፈልገውም ብያለሁ። ስለዚህ በዛ ዙሪያ ውስጥ ያላችሁ ውሃውን እንድትጠጡ አሳስባችኋለሁ። የማትታመሙ ስራ አጥታችሁ አገር ለአገር የምትዞሩም ውሃ ጠጡ። የአእምሮ ጭንቀት ያላችሁ ውሃ ጠጡ። ልጅ የሌላችሁ ውሃ ጠጡ። በእውነት ጤንነት እያላችሁ ሰላም እያላችሁ ለምትጠይቁት ጥያቄ በጌታ ፊት የሚመላለሳችሁ ነገር ካለ ውሃ ጠጡ። ሃሌሉያ። ስለዚህ እስከዛ ድረስ ውሃ ጠጡ። እግዚአብሔር አስደናቂው ነገር ሳደርግ ታያለ፣ በሕይወት ታያለ። የጠራኝ አምላክ ስራውን ይሰራል። አንተ ጠጣ። ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። የእግዚአብሔር ቃል ዛሬ የምናየው ትንቢተ ኢሳይያስ 43 ከቁጥር 1 ጀምሮ ላይ ያለው ነው የምንመለከተው። በኢየሱስ ስም የከበረውን ቃል እናነባለን። በኢየሱስ ስም አነባለሁ። አሁን ግን ያዕቆብ ሆይ የፈጠርኩ እስራኤል ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁ፣ አትፍራ፣ በስምም ጠርቼሃለሁ፣ አንተ የኔ ነህ። በውኃ ውስጥ በምታልፍበት ጊዜ ከአንተ ጋር እሆናለሁ፣ ወንዞችም ስትሻገር አያሰጥሙህም። በእሳትም ውስጥ ስትሄድ አያቃጥሉህም፣ ነበልባሉም አይፈጅህም። እኔ እግዚአብሔር አምላክ የእስራኤል ቅዱስ መድኃኒት ነኝ። ክብር ለአምላካችን ለእግዚአብሔር ብቻ ብቻ ይሁንለት። ስለዚህ በዚህ ስፍራ ላይ ምንድን ነው የእግዚአብሔር ቃልንና ለእናንተ የሚያስተምረን? በውሃ ውስጥ ስታልፍ፣ በእሳት ውስጥ ስታልፍ፣ ያላሰብከው መከራ ስደርሲ፣ ችግር ስደርሲ እኔ ካንተ ጋር ነኝ፣ አትፍራ። ዛሬ ታሜ የምትጨነቅ፣ ታሜ ግራ ተጋብተ ከበሽታ መቼ ይፈወሳለሁ ለምትለው ዛሬ ጌታ ደርሰሃል። ስለዚህ በዚህ ስፍራ ላይ አትፍራ፣ እኔ ካንተ ጋር ነኝ አለ። ይህ አምላክ ከእያንዳንዳችን ጋር እንደ ቃሉ እንዲገኝልን ትፈልጋላችሁ? በውስጣችን በአእምሮቻችን ከታች እስከ ላይ ያለው ማንነታችን ለእግዚአብሔር አሳልፈን እንስጥ። ስለዚህ በዚህ ስፍራ ላይ አሁን ግን ያዕቆብ ሆይ የፈጠርኩ እስራኤል ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁ፣ አትፍራ፣ በስምም ጠርቼሃለሁ፣ አንተ የኔ ነህ። ሰው ሌላ ስም ሊሰጥ ይችላል። ማን ሌላ ስም ሊሰጣችሁ ይችላል። ግን በስሜ ተጠርተሃል የሚልህ ዛሬ የሰራዊት ጌታ እግዚአብሔር ነው። ሃሌሉያ!
ይህንን ነገር አስተውሉ ወገኖች፣ አስተውሉ። በስምህ ጠርቼሃለሁ አለ። ሰው የተለያየ ስም ሊሰጠን ይችላል። ግን የሰራዊት ጌታ እግዚአብሔር በአምሳዬ የፈጠርኩት ትውልድ ናቸውና በስምህ ጠርቼሃለሁ፣ አንተ የኔ ነህ፣ አትፍራ ይላል። ዛሬ በጭንቅ ውስጥ ያለህ፣ በመከራ ውስጥ ያለ፣ በሐዘን ውስጥ ያለ፣ ግራ በመጋባት ውስጥ ያለ ሰው ዛሬ እግዚአብሔር አምላክ ከዛ ህይወት ሊያወጣ ህይወት ስም ሰጥቷል። አትፍራ፣ እኔ ካንተ ጋር ነኝ። በእሳት ውስጥ ስታልፍ እኔ ካንተ ጋር ይሆናለሁ። ወንዞቹ ስትሻገር አንተን አያሰጥሙህም። በዛው አትቀርም። ነበልባሉ ውስጥ ተውጠ አትቀርም። በነበልባል ውስጥ የሆናችሁ ያላችሁ፣ ችግር ውስጥ ያላችሁ፣ በጦርነት ውስጥ ያላችሁ ይህንን ቃል እንድትሰሙ ፈልጋለሁ። በዛ ውስጥ ስታልፉ አያቃጥልህም፣ ነበልባሉ አይፈጅህም። ዛሬ ከቤተሰቦቻችን ጋር በሰላም ወደ ቤት እግዚአብሔር አቀላቅለን ብላችሁ የሚታነቡት እንባችሁ ወታደሮች ማለት ነው፣ እግዚአብሔር ይሰማል። የማይሰማ ይመስላችኋል? ይሰማል። ስለዚህ በስምህ ጠርቼሃለሁ፣ አንተ የኔ ነህ። ጠላት ማንኛውም ስም ሊሰጣችሁ ይችላል። ስም ሊቀይር ይችላል። ስም ስለቀየረ አትደንግጥ። ጠላት ስም የፈለገው ሊሰጥ ይችላል። ወንድሜ፣ እህቴ፣ አባቴ፣ እናቴ፣ ዛሬ የሰራዊት ጌታ እግዚአብሔር አብሮነቱ ብቻ ከእናንተ ጋር ይሁን። ዛሬ በጭንቅ ውስጥ ያላችሁ፣ በሐዘን ውስጥ ያላችሁ ይህንን ቃል አስተውላችሁ ቃሉ በውስጣችን እንዲሰራ፣ ቃሉ እንዲሰራ ተግተን መጸለይ አለብን። ምክንያቱም ይሄ ቃል የሚሰራ ቃል፣ ይሄ ቃል ወገኔ የሚሰራ እንጂ እንዲሁ ወገኖች በምሳሌ በምሳሌ ተናግረን ምንተው ቃል አይደለም። አምኖ ለሚቀበሉት እግዚአብሔር አምላክ ከጭንቅ፣ ከመከራ፣ ከጉስቋላ ኑሮ ያወጣል። ሰዎቹ የሚራቡት፣ ሰዎቹ በጉስቋላ ኑሮ ውስጥ የሆኑ ተርቦ የሚመላለሱት በእውነት የእግዚአብሔር ፍቃድና ዓላማውን ቃሉን በደንብ ማጥናት ሲገባን ወገኖቼ አንዳንድ ጊዜ እንሳሳታለን። ነገር ግን ዛሬ አሳስባችኋለሁ። እግዚአብሔር አምላክ በነገር ሁሉ ስናመሰግነው የኛ ታሪክ ይቀየራል። ያንቺ ታሪክ ይቀየራል። ጠላት ያሳወጀው አዋጁ ምን ይሆናል? ይነሳል። በስመ ጠርቼሃለሁ። ዛሬ ጠላት ስም ሊሰጥ ይችላል። አዎ፣ ማንኛውም ሰው ከጀርባ ስም ይሰጥሻል፣ ስም ይሰጥሃል። አዎ፣ እከሊት እንደዛ ነች፣ እከሌ እንደዛ ነው ይልሃል። ነገር ግን ምን ቸገረህ? ምን ቸገረህ ወንድሜ? ይህ ምን ቸገራችሁ? በተለይ ወገኖቼ በዚህ screen ላይ በእውነት ወገኖቼ ብዙዎቹ እየተሳሳቱ የሚገኙት ነገር ልነግራችሁ ፈልጋለሁ፣ ማሳሰብ ፈልጋለሁ። ብዙ ጊዜ ማሳሰባን አቅርቤ ያለው ምክንያቱም በዚች በትንሿ screen ብዙዎቹ እየተሳሳቱ ይገኛሉ። ምክንያቱም ለብዙዎቹ ስም ይሰጣሉ። ምን ቸገረን? እኛ ስም ይስጠን፣ ምን ቸገረን? ለእኔ የፈለጋችሁትን ስም ስጡ፣ እንደፈለጋችሁ ሁኑ፣ ግድ የለኝም። ያኛውን ለማየት ራሱ ጊዜ የሌለኝ ሰው ነኝ። እሱን እየጎረጎር ምን ጻፍክ ምን ጻፍክ አልልህም። ወገኔ ስልክ ደውለህ ስልክ ቁጥሩ አድርጌያለሁ፣ መልስ ልመልስ እችላለሁ እንጂ ማንበብ ወገኖች ብችልም እንኳን ጊዜን በዛ ዙሪያ ላይ አላቃጥልበትም። ምን ይጠቅመኛል? ምን ያደርግልኛል? ሰው የሚፈልገው አስተያየት፣ በእግዚአብሔር ቃል አስተያየት የሚሰጥ አስተያየት ያ ምንም የትም አደርሰንም ወገኔ፣ የትም አደርሰንም። ለእግዚአብሔር ቃል አስተያየታችሁ ጻፉ። ዛሬ እኔ የምላችሁ ወገኖች በዚህ screen ኦች ላይ የሚተላለፈው መንፈሳዊ ያልሆነው የሆነው ምንድን ነው የምለው ወገኖች comment አድርግ። አዎ comment አድርግ፣ እንደዚህ አድርግ፣ like አድርግ፣ እንደዚህ አድርግ፣ አድርጉ፣ እንደዚህ አድርጉ። ድጋሚ ሌላ ነገር እንዲመጣ ከፈለጋችሁ ይሄ አድርጉ። እኔ ግን የሚላችሁ ዛሬ ምን መሰላችሁ? ለችግራችሁ ለመከራችሁ ንስሐ ግቡ። ያችን ሰዓት ደቂቃ አንድ ደቂቃ ልትሆን ትችላለች። ንስሐ ግቡ፣ ንስሐ ግቡ በእግዚአብሔር ፊት። በመቀጠል ውሃ ጠጡ ብያለሁ።
ንስሐ ግቡ፣ ውሃ ጠጡ እስከዛ ድረስ። ከዛ በኋላ ይህንን ስታደርጉ እግዚአብሔር አምላክ ድንቅ ነገር ያደርግ። Like የምታደርገው ቦታ እኔ የምለውን ስማ። እኔ የምለው ሳይሆን እግዚአብሔር በአንደበትህ አልፎ ለአንተ የሚናገር ይህን ስማ ዛሬ። ሃሌሉያ! ይሄ ነው የሚያምነው ነው ዛሬ። ስለዚህ ቀጥታ በዚህ ላይ ሰዎች ይሳሳታሉ። ሰዎች ለሰዎች ስም ይሰጣሉ። ስም ይሄንን ለምን ሰጠኝ ብሎ በሚዲያ ላይ መወቃቀስ፣ ሁሌ መወቃቀስ፣ ሁሌ መወቃቀስ ወገኖች የትም አደርሰንም። መወቃቀስ የትም አደርሰንም። ብንተው ይሻላል። ዋ ዋ ዋ ዋ ዋ ዋ ዋ ዋ! የአእምሮ እረፍት የሰጠን እግዚአብሔር ይባረክ። የህሊና እረፍት የሰጠን እግዚአብሔር ይባረክ። ወገኖቼ ዛሬ ወገኖቼ በንዴት ውስጥ ያላችሁ በእውነት ዛሬ ለእናንተ መልእክት አለኝ። በንዴት ውስጥ ያላችሁ ስማችሁ ሰዎች አቋሽሸው በሚዲያ ላይ የወጣችሁ የእናንተን ስም ለማሳመር ጥሩ ልታደርጉ ለህዝቡ ልታሳውቁ ከምትወጡ ብትተዉ ነው የሚሻላችሁ። እነኛ ሰዎች ስራቸው ነው የሚያጭዱትና እናንተ ደግሞ ወገኖች እዛ ስለወጣችሁ ምክንያቱም ህዝቡ የሚለው ነገር የለም። ብትተው የሚተው ሰው ያ ብልህ ሰው ነው። የሚተው ሰው የአእምሮ እረፍት አለው ማለት ነው። የእግዚአብሔር መንፈስ አለው ማለት ነው። ሁሉንም በደልን አይቆጥርም ስለሚተው በዚህ ሚዲያ ላይ ወጥቶ ተሳድቤያለሁ ብሎ የማይወጣ ሰው ትክክለኛ የሆነው መልእክት ግን አታስተላልፉ አይደለም። አዎ ማስተላለፍ ያለባችሁ ነገር ማስተላለፍ አለ። በደል ቢደርሳችሁ በእናንተ ላይ የሚሆነው ነገር ተጽዕኖ ሰዎች ቢፈጥሩ ትምህርት ስለሚሆናቸው ለትውልዱ ወጥታችሁ ሜዳ ላይ መናገር መብታችሁ ነው። ነገር ግን ከዛ ውጪ ሰዎች ስም ሰጥቶ ስም ከሰጡን ከጀርባ ዛሬ እርስ በእርስ እየተወቃቀሰን ያለን ሰዎች ራሳችን ብናስብ ጥሩ ነው ብዬ አስባለሁ። ስለዚህ ዛሬ እግዚአብሔር አምላክ ለእኔና ለእናንተ መልካሙን ነገር ለምድራችንም እንዲያመጣ እየተወቃቀሰን አይደለም። በእግዚአብሔር ፊት እንጸልይ። ትውልድ ይጸልይ፣ እንጸልይ በእግዚአብሔር ፊት። አሁን እንደ ድሮ የምንሆንበት ሰዓት አይደለም። ሰዎች ወጥቶ እየቀሩ አይኖቻችን እያየ በሜዳ ላይ እየሰማችሁ በተግባር እያያችሁ ወገኖች ዛሬ ወደ አመፅ ውስጥ እጆቻችሁ የምትሰበስቡ ብትሰበሰቡ ይሻላል። በአመፅ ውስጥ የምትከቱት አላችሁ። አዎ ሞት በደጅ ላይ እያንኳኳ እያለ ዛሬ ከኃጢአትም ያልተላቀቀ ስንቱ አለ። ዛሬ የሚያመነዝረው ስንቱ አለ። ዛሬ ጉቦ የሚቀበለው ስንቱ አለ። አንተ ሰው ዛሬ እረፍ። አንተ ሰው፣ አንቺ ሰው ዛሬ እረፉ፣ እረፉ። እኔ አምላክ እንደሆንኩ ይወቁ ያለን ጌታ ሊያሳር ብር አንተን የምትወስደው ብር የምታከማቸው ሀብት በውሸት ምንም የትም አደርስም። በሕይወት እያለ የተመኘው ቦታ ሳትደርስ ትቀራለህ። በሕይወት እያለ ሰው ጥሩ ነገር የጣፈጠው ነገር አንተ አትበላ አትበላ። አዎ ጮማ የተረገመ ነው የሚል ማን ነው? ስጋ የተረገመ ነው ጮማ አትብሉ የሚል ማን ነው? እኔ እንደው ጮማ ካልበላው ምግብ ምንም አይመስለኝም። ይኸው በእግዚአብሔር ፊት እነግራችኋለሁ። ጮማ ከመቁረጥ ከልክ ያለፈው አይደለም። ከልክ ያለፈው ሁሌ ጮማ አልበላም፣ ግን መብላት ያለብኝን ሰዓት ስጋ አምጣ ስለኝ በላለሁ፣ ደስ እያለኝ በላለሁ። ነገር ግን ከዛ ውጭ የሆነው ነገር በእኔ ዘንድ የለም። ችግር የለብኝም። ማንኛውም በሽታ በውስጤ የለም። ሰላም ነኝ። ሃሌሉያ። ስለዚህ ዛሬ ሰላማችን ያሳጣ፣ ዛሬ እረፍታችን ያሳጣ ዘንዶ ወገቡ ይቆረጣል በኢየሱስ ስም። እንዳንበላ ዓመታትን አስቆጥሮ እንዳንበላ በኃጢአት ብቻ እየተጨማለቀን አእምሮቻችን በኃጢአት በርዘው ዕለት በዕለት ንስሐ እንዳንገባ ያደረገው ክፉ በኢየሱስ ክርስቶስም ዛሬ ስፍራ ይለቅና ወደ ማሰቡ ዓለም ውስጥ እንገባለን። ሃሌሉያ። ዛሬ ስለ መብልና ስለ ልብስ አይደለ ለማውራት የወጣሁት ልነግራችሁ ነው። ስለዚህ ወገኖችም የእግዚአብሔር ቃል ሲያስተምረን በጥሞና እንከታተል። ተመልከቱ፣ በስሜ ጠርቼሃለሁ አለ። ታዲያ አንተ ምን ቸገረ? የፈለጉትን ነገር ቢያወርዱብህ ምን ቸገረ? ለሰዎቹ ትምህርት የሚሆነው ነገር የተሸፈነው ነገር ስታገኝ፣ እውነተኛ የሆነው መረጃ ስታገኝ፣ በራስ ላይ የደረሰውን ችግር ለሰዎቹም ምስክርነት የሚሆነው ነገር ብታቀርብ፣ ሰዎቹ ትምህርት የሚሆናቸው ነገር ብታቀርብ፣ ሚዲያ ላይ ወጥተን መልካም ነገር ነው ብዬ አስባለሁ። ሰዎች ስም ሲሰጡን ወዲያውኑ ነው እርምጃ ለመውሰድ የምንራሮጠው። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ የሚመክረን ምክር ይሄ ነው። ስለዚህ ዛሬ ሰዎች የተለያየ ስም ሊሰጥሽ ይችላል፣ ሊሰጥህ ይችላል። ነገር ግን እግዚአብሔር አለ አለው ይላል። በውሃ ውስጥ ስታልፍ አትቀርም፣ እዛ አትቀርም። በእሳት ውስጥ ስትሽ ነበልባሉ አንተን አይፈጅህም አይፈጅህም እያለ ዛሬ በቸልተኝነት የምንመላለስ ይህንን ቃል እናስተውል። እግዚአብሔር ከኛ ጋር ነው። ጠላት የተለያየ ስም ሊሰጥ ይችላል። ወገኖች፣ መካን የሆነችው ሴት ወገኖች ስም እየተሰጣት እዛ ሲሄዱ ያቺ አትወልድም፣ እቺ አትወልድም፣ መካን ነች እያሉ ይሄዳሉ። ስም ይሰጣሉ፣ ሰዎች ስም ያወጣሉ። ግን እሷ መካን ላትሆንም ትችላለች። ነገር ግን ሰዎች በሚሰጠው ስም ሰዎች በእውነት ባንናደድ፣ በትዕግስት የእግዚአብሔር ጊዜ ብንጠብቅ፣ ደስ እያለን ብንመላለስ እግዚአብሔር የምንፈልገው ነገር እንደሚያስጨብጠን በቃሉ ይናገረናል። ክብር ለወደደን ጌታ ይሁንለት። ስለዚህ ቀጥታ ወደ ጸሎት ፕሮግራም ነው የምንሄደው። ወደዛ ከመግባታችን በፊት በጫት፣ በሲጃራ፣ በሺሻ፣ ገንዘብ በመውደድ፣ በሐሜት፣ በክርክር ውስጥ ያላችሁ፣ እየጎመጃችሁ አእምሮቻችሁ እያስጨነቀ ጠላት በዚህ ሰዓት ወደ ስህተት እየመራ ያለው ትውልድ ካላችሁ ለእናንተ እጆቻችሁ ስታነሱ እንደ ግል አዳኝ አድርጋችሁ ኢየሱስን ስትቀበሉ በመስቀል ላይ የሞተውን ሞትን ድል አድርጎ የተነሳውን በአብ ቀኝ ተቀምጦ ያለውን ወገኖች ይህንን ጌታ እንድትቀበሉት አሳስባችኋለሁ። በእሱ በኩል እግዚአብሔር ኃጢአታችን ይቅር እንደሚለን አትጠራጠሩ። ስለዚህ ዛሬ ወገኖቼ እረፍት ትፈልጋለህ? እረፍት ሰው የሰጠውን ስም፣ እግዚአብሔር የሰጠ ስም ሰላም ነው ላንተ፣ በሰላም እንድትኖር ነው። ጠላት ነው እያሳወጀብህ ያለው። ጠላት ስም ሰጥቶ ምግብ አትመገብም፣ የተለያየ በሽታ አለብህ፣ ይሄ በሽታ፣ ይሄ በሽታ፣ ይሄ በሽታ፣ አንድ 10 አይነት ሊነግር ይችላል። አምስት አይነት ሊነግር ይችላል ዶክተሩ፣ ሰባት አይነት፣ አራት አይነት፣ ሶስት አይነት፣ ሁለት አይነት ሊነግር ይችላል። ነገር ግን ያ ጠላት እኮ ነው። ጠላት በሰጠው ስም ለምን ትረበሻል? እግዚአብሔር ግን ምን ይላል? በስሜ ጠርቼሃለሁ። በቃ አለቀ። በስሜ ጠርቼሃለሁ አንተ የኔ ነህ እያለ ዛሬ እኛ ደግሞ ይህንን ቃል አላስተዋልም። መድኃኒትን በቀን በቀን እንደ ልብስ እየቀያየረን እንጠቀማለን። ጉድለቱ የቱ ጋ ነው የምንለውን መውሰድ አለብን። ጉድለቱ የቱ ጋ ነው? እንደ ምግብ ሁሉ መድኃኒቱን የሚውጦ ለምንድን ነው የሚለውን መቀበል አለብን። መቀበል አለብን። ጮማ እየቆረጥክ ያ ተከማችቶ በእውነት በሽታ ሆኖ ነው። አንዱ አንዱ እንደዛ ነው። ሳይንሱ እኮ እንደዛ ነው። ወደዛ ነው የሚቀየው። እህሉን ውሃውን ይባርካለሁ ያለው ጌታ በልኩ በልኩ ከበላን እግዚአብሔር እንደሚባርክ ምታምን ትውልድ ስንት ናቸው? ስንት ናቸው? በስም እንኳን መርዝ እንኳን ቢሰጥ ላንተ ጌታ እንደ ካንተ ጋር እንደሆነ ማወቅ አለብን። ይህንን አልተረዳንም። አንተ ጠላት የሰጠህን ስም የሰጠህን ብቻ እግዚአብሔር አንተ የኔ ነህ በስምህ ጠርቼሃለሁ እያለ አንተ ጋር የምታደርገውና የምናስበው ሌላ ነው። ከዛሬ ጀምሮ አእምሮቻችን ወደ ማሰቡ እግዚአብሔር ያምጣ። ስለዚህ ቀጥታ የምንሄደው ለእናንተ እንጸልያለን። በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ ውስጥ ያላችሁ ወገኖቼ፣ ክፋት እየሰራችሁ ያላችሁ፣ ጉቦ እየተቀበላችሁ ያላችሁ፣ በዘረኝነት ውስጥ ያላችሁ፣ አጠቃላይ የእግዚአብሔር ፍቃድና ዓላማ ከቃሉ ውጭ የሆናችሁ የምትመላለሱት ቀን ሌሊት፣ ስለዚህ ለእናንተ የምንጸልይበት ጊዜ ነው። ንስሐ የምትገቡበት ጊዜ ነው። እጆቻችሁ ወደ ላይ አድርጉ። ለእናንተ ከጸለይኩ ወዲህ ከዛ ለብዙሃኑ ጸልያለሁ። ወደ ላይ አድርጉ እጆቻችሁ። ምን የምለው ትላላችሁ? እግዚአብሔር ሆይ አመሰግናለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። እግዚአብሔር አባትና አምላክ ሆይ ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ።
ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ከዛሬ ጀምሮ በመውጣቴ በመግባቴ እግዚአብሔር ሆይ አባቴ ሆይ እንደ ቃል እንደ ፍቃድ እየሆንኩ ገብቼ እንዲወጣ ጸጋ አብዛልኝ። ዕድሜ ጊዜ በቤት ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ስማኝ። አሜን። እግዚአብሔር ሰምቶታል። ይህንን ጸሎት እግዚአብሔር ሰምቶታል። ምክንያቱም በሕይወት መዝገብ ላይ እግዚአብሔር ሆይ ስሜን ጻፍ ብላችኋል። እግዚአብሔር ስማችሁ ጽፎታል። በሕይወት መዝገብ ላይ ጌታ ሆይ ስሜን ጻፍ አለ። ክብር ለአምላካችን ለእግዚአብሔር ይሁንለት። በሕይወት መዝገብ ላይ ስሜን ጻፍልን ጌታ ሆይ አለ። ክብር ይሁንለት። ስለዚህ ቀጥታ ማድረግ ያለብን ነገር ወገኖች፣ በዚህ ሰዓት በእግዚአብሔር ፊት በእውነት በእውነት ነገሮቻችን ይዘን ስንቀርብ መልካም ነገር እግዚአብሔር ዓመታት ያስቆጠረ ወራት ያስቆጠረ እንቆቅልሽን እግዚአብሔር ይፈታል። ክብር ይሁንለት። ስለዚህ አሁን ጌታን የተቀበላችሁ እጆቻችሁ አንስታችሁ ንስሐ የገባችሁ ሁሉ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪን አስተላልፋለሁ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ቅዱሳን፣ እግዚአብሔር አምላክ መልካም ነገር እንደሚያደርግ አልጠራጠርም። ስለዚህ እግዚአብሔር ዛሬ ለእኔና ለእናንተ መልካሙን ነገር እያሳሰበን ይገኛል። ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። ይቅርታ፣ ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ስለዚህ ቀጥታ አሁን የምናደርገው ወገኖችን በእግዚአብሔር ፊት የምንጸልይ ይሆናል። ውሃ ጠጥታችኋል። ስለዚህ የምትታመሙት ተዘጋጁ ብያለሁ። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። የሚያማችሁ ቦታ እንድትይዙ ጋብዣለሁ። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን እግዚአብሔር አባታችን ሆይ ስለዚች ሰዓትና ስለዚች ደቂቃ በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ ጸልያለሁ በፊት እግዚአብሔር ሆይ በእምነት ጸልያለሁ። በዚህ ሰዓት እግዚአብሔር ሆይ በእምነት ጸልያለሁ። እጆቻቸው በእምነት እግዚአብሔር ሆይ ጭኖ የሚያማቸው ቦታ ለያዙ ትውልድ ለሴት ልጆች ለወንድ ልጆችም ከሚያስጨንቃቸው ነገር ነፃ እንድታወጣቸው በኢየሱስ ስም ጸልየናል። ከማንኛውም እንቆቅልሽ እግዚአብሔር ሆይ ነፃ እንድታወጣቸው ጸልየናል። ልጅ የሌላቸው ልጅ እንዲያገኙ፣ ስራ ላጡ ስራ እንድትሰጣቸው፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ እግዚአብሔር ጤንነትን ለሚያስፈልጋቸው ጤንነት እንዲሰጣቸው፣ ስራ አጥተው የሚንከራተቱ አገር ለአገር እግዚአብሔር የስራ እድል እንድትፈጥራቸው፣ እግዚአብሔር አንተ ፈጣሪ ካልሆንክ፣ እግዚአብሔር አንተ ስትሆን መልካም ነው። እግዚአብሔር አንተ ጣልቃ ከገባ እግዚአብሔር ነገሮቻቸው መልካም ይሆናል። አለበለዚያ እግዚአብሔር ነገሮቻችን መልካም አይሆንም። እለምንሃለሁ አምላኬ ሆይ ከዚች ሰዓት ጀምሮ በእምነት ውሃ ለጠጡ ከዛ ችግር ከዛ መከራ ነፃ እንድታወጣቸው ጸልየናል። በሆስፒታል በቤት ውስጥ ሆነው የሚታመሙ እግዚአብሔር ሆይ መንቀሳቀስ ያቃታቸው እግዚአብሔር ሆይ እንዲንቀሳቀሱ እንድትረዳቸው በኢየሱስ ስም ጸልየናል። ከዚች ሰዓትና ከዚች ደቂቃ ጀምሮ እግዚአብሔር አምላክና አባት ሆይ በእምነት እጃቸው የሚያማቸው ቦታ ላይ ያዙ፣ ከማንኛውም በሽታ ነፃ አውጣቸው። እግዚአብሔር ሆይ ከኩላሊት በሽታም ከኩላሊት ህመም፣ ከጨጓራ ህመም፣ ከስኳር በሽታ ህመም፣ ከደም ግፊት በሽታ ህመም፣ ከኮቪድ በሽታ ህመም ነፃ እንድታወጣቸው እነሱን የሚያስጨንቃቸው ሁሉ ለቆ እንዲሄድ በኢየሱስም ጸልየናል። መራመድ ያቃታቸው እንዲራመዱ፣ መንቀሳቀስ ያቃታቸው እንዲንቀሳቀሱ፣ ምግብ መመገብ ያቃታቸው እንዲመገቡ፣ በምሕረት እንዲጎበኙ በኢየሱስ ስም ጸልየናል። ከዚች ሰዓት ጀምሮ ይህንን ቪዲዮ ለተከታተሉ ለሴት ልጆች ለወንድ ልጆችም እግዚአብሔር ሆይ በፊት ያቀረቡትን ጥያቄ እንድትሰማቸው፣ ኃጢአታቸው ይቅር እንድትል፣ ዳግመኛ ወደ አመፅ ውስጥ አንገባም ብሎ ለወሰኑና ጌትነትን ላመኑ፣ አምላክነትን ላመኑ፣ ነገር ግን ጌታ ሆይ እግዚአብሔር ሆይ እባክህን እባክህ ዳግመኛ ወደዛ ኃጢአት አልሄድም ብሎ ለሚወስኑ ታሪካቸውን እንድትቀይር ካሉበት እግዚአብሔር ሆይ ካስጨናቂና ከጨለማ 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 እግዚአብሔር ሆይ እንድታወጣቸው በኢየሱስ እንጸልናል። በዚህ ሰዓት እንጸልያለን። እግዚአብሔር አባትና አምላክ ስለ ሀገራችን እንጸልያለን፣ በፊት እናቀርባለን። ሰላምን እንድታወርድ ጸልየናል። በጌታ በኢየሱስ ክርስቶስም ጠላት የሚዘረጋ ወጥመድ እንድታነሳ ጸልየናል። መስማማትን ለኢትዮጵያ እንድታመጣ፣ ጦርነትን እንድታቆም በኢየሱስም ጸልየናል። በጌታ በኢየሱስ ክርስቶስም እግዚአብሔር አባትና አምላክ ሆይ ትግራይ አገር ከፌደራል ጋር ያለው ችግር ጣልቃ አንተ ግባ። እግዚአብሔር አንተ ግባ። አንተ ከገባ እግዚአብሔር እርቅ ይመጣል፣ ሰላም ይመጣልና እግዚአብሔር በየክልሉ ላይ ያለውን መፈናቀል አንተ ጎበኝ። እግዚአብሔር ሰላምን አውርድ። እግዚአብሔር ጦርነት በቃ በላቸው ኢትዮጵያን ከእንግዲህ። ጌታና አምላክ በዚህ ሰዓት ጸልያለሁ። ዕለት በዕለት ለሚጸልዩ ወታደሮች እግዚአብሔር በጦርነት ውስጥ ሆኖ በሰላም ከቤተሰቦቻችን ጋር አቀላቅለን ጌታ ለሚሉ ለሚጸልዩ አምኖ ከዛ እንደምታወጣቸው ላመኑና እግዚአብሔር ጊዜ ሰጥቶ ለሚጸልዩ ሲጸልዩ ለነበሩ ወታደሮች በኢየሱስ ክርስቶስም በአንተ ጥበቃ ጥላ ስር ውስጥ ውሎ እንዲያድሩ ጸጋ እንድታበዛላቸው ጸልየናል። እዛ ያሉት በኢየሱስ ክርስቶስ በአንተ ጥበቃ ጥላ ስር ውስጥ ሆኖ ለእርቅ በቅቶ ከየቤተሰቦቻቸው ጋር ተቀላቅለው እግዚአብሔር ሆይ አንተን እንዲያመሰግኑ እንድትረዳቸው በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ በፊት አቀርባለሁ። እግዚአብሔር አምላክና አባት ሆይ ቀን ሌሊት ለሚጸልዩ ትዳር ለሌላቸው እግዚአብሔር ማንን የቷ ነች ለሚሉ ግራ ተጋብቶ ላሉ በአሳብ ውስጥ ላሉ እባክህ አንተ አገናኛቸው። ነገር ግን ጓደኛ ይዞ ፈጥሮ ያሉ በኢየሱስ ክርስቶስም ከኃጢአት ተጠብቆ እግዚአብሔር ከማንኛውም እርኩሰት ነገር ተጠብቆ የጋብቻቸው ቀን መጠበቅ እንዲችሉ ጸጋ እንድታበዛላቸው ጸልየናል። እግዚአብሔር የጋብቻችን ቀን ቅርብ ይሁን ለሚሉ ነገር ሁሉ የሚያስፈልጋቸው ነገር ሁሉ አሟልተህ እግዚአብሔር ሆይ ቅርብ ጊዜ እንድታደርጋቸው በኢየሱስ ጸልየናል። በዚህ ሰዓት በዚህ ደቂቃ ተጋብተው ያሉት ደግሞ እግዚአብሔር በፍርድ ቤት ለሚንከራተቱ እግዚአብሔር እንድታስባቸው እንጸልያለን። በኢየሱስ ክርስቶስም ከዚች ሰዓት ጀምሮ እግዚአብሔር ሆይ ጸልያለሁ፣ እኔ ለምናለሁ። እግዚአብሔር ሆይ በፍርድ ቤት እያንከራተተች ያለው ጠላት ወገቡ እንዲቆረጥ ጸልየናል። እግዚአብሔር ሆይ ይቅርታ ከውስጣቸው ጠፍቶ ንብረቶቻቸው ተበትኖ ልጆቻቸው ተበትኖ ላሉ ቤተሰብ በፍርድ ቤት ለሚመላለሱት ሰላማቸው እንድትመልስ፣ ፍቅራቸው እንድትመልስ፣ ቀደም ሲል የነበረው ፍቅራቸው እንድትመልስ፣ ጠላት እንዲያፍር በኢየሱስ ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። ይህንን ዓመት እርዳኝ ለሚሉ ተማሪዎች ጣልቃ አንተ ግባ፣ ለትምህርት ለሚሉ ጣልቃ አንተ እንድትገባ በኢየሱስ ጸልየናል። ወደ ምሽት እየተሸጋገረን ነው። እግዚአብሔር ሆይ ቀኑ ሙሉ በሰላም እያዋልከን ነው። ሌሊቱ ሙሉ አንተን እየፈራን እንድናድር አይኖቻችን ተከፍቶ እግዚአብሔር ጠላት የሚዘረጋውን ወጥመድ መቃወም እንድንችል፣ ሐሳቡን ማወቅ እንድንችል፣ ጠላት ይዞ የሚያመጣውን ውጊያ ማወቅ እንድንችል፣ አይኖቻችን እንድትከፍት ካንተ ዘንድ የሆነው ነገር እግዚአብሔር ማወቅ እንድንችል፣ ዕለት በዕለት መጸለይ እንድንችል፣ ጉልበቶቻችን እንድታበረታታ በኢየሱስ ጸልየናል። እግዚአብሔር አምላክና አባት ሆይ ከጥልቁ የሆነው ነገር እንድንነቃ ነቅተን መገሰጽ እንድንችል ጸጋ እንድታበዛልንና አይኖቻችን ከፍተ የጠላትን ሐሳብ ማወቅ እንድንችል ጸጋ እንድታበዛልን በኢየሱስ ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። እግዚአብሔር ሆይ እስከ መጨረሻ ድረስ እግዚአብሔር ይህንን ቪዲዮ ለተከታተሉ ኑሮቻቸው እንድትባርክ በኢየሱስ ስም ጸልየናል። ለጠየቁት ጥያቄ መልስ ስለሆንክ አመሰግናለሁ። ሲወጡ ሲገቡ ከዚህ ከአስፈሪ በሽታ ልጆቻቸው እነሱን እንድትጠብቅ በኢየሱስ ስም ጸልየናል። ስለሰማህን ከፍ በል። በኢየሱስ ክርስቶስ ስም ስትል ስማን። አሜን። እንግዲህ እግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ሰላም ለእናንተ ይሁን ቅዱሳን። በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ። በአንድ ዝማሬ ጌታን እናመልክ። እስቲ እናመልካ።
እናመልካለን። አሁን እስኪ ደስ እያለኝ በእውነት በአምልኮ ውስጥ ፈውስ አለ። በአምልኮ ውስጥ እስኪ ተንቀሳቀሱና አምልኩት። የምትታመሙ መንቀሳቀስ ያቃታችሁ እስኪ ተንቀሳቀሱ። አሁን ፈውስ መጥቷል። አሁን በእውነት እንቅስቃሴ አድርጉ እስኪ።
በአምልኮ
በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ
በአምልኮ ወደ አንተ ነው
ላሞካሽ በአማረ ዜማ
ላንጎራጉ ልምጣ
ሰይ ወደ አንተ ነው
ላሞካሽ በአማረው ዜማ ላንጎራጉ ያማረውን
መዝሙር ያማረውን ቅኔ
ገና ዘምራለሁ አልጠገብኩም እኔ።
ያማረውን መዝሙር
ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ።
ያድናል። ሰይ ጠላት ይቃጠላል ዛሬ። ሟርተኛ ደጋሚ ጠንቋዩ ግራ ይገባል ዛሬ። ሃሌሉያ እናመልካለን። ነገረኝ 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 ሰዓቱ መጥቷል እያለኝ ነው። የጌታ የስራው ሰዓት ነገረኝ ነገረኝ። አዎ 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 አዎ
አንተ ወዳለህበት
አደባባይ
የዳዊት አምልኮ የዝማሬ ሽታ
ሄይ ነገረኝ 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 ስራው ለመስራት ለመውጣት
ልቤ
ጆሮ ያለው ይስማ። የጌታ ጊዜ መጥቷል።
ሙሉ ነው
ይበቃኛል፣ ሙሉ ነው
ይበቃኛል። ብቻ
ኢየሱስ ቤት ካለ ሙሉ ነው ይበቃኛል፣ ሙሉ ነው
ይበቃኛል፣ ሙሉ ነው ይበቃኛል። ምስጋና ለታረደው በግ ለታረደው፣ አምልኮ ለኢየሱስ ነው የሚገባው።
ምስጋና
ለታረደው በግ ለታረደው፣
አምልኮ
ለኢየሱስ ነው
ያድናል።
በአምልኮ በዝማሬ በአምልኮ
በዝማሬ ላይ በአምልኮ እውነተኛ አምልኮ እየመጣ ነው አሁን።
በዝማሬ
በአምልኮ በዝማሬ ላይ
ልምጣ ወደ አንተ ነው
ላሞካሽ በአማረ አሁንማ በራቁታችን እየገባን እያመለከን ነው። ነገር ግን እውነተኛ አምልኮ ዘመን ይመጣል። አሁን ሰዓቱ ነው፣ ጊዜ ነው። አሁን አይ ጥቂት ደቂቃዎች ይቀራሉ።
ዜማ
ኢየሱስ ቤት ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣
ሙሉ ነው ይበቃኛል።
ያድናል። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል። የእኛ ጌታ ከሞት ያስመልጣል። ዜማ አለኝ አለኝ አለኝ፣ መዝሙር አለኝ አለኝ፣ ዜማ አለኝ አለኝ፣ መዝሙር ያማረ መዝሙር ሰዓቱ መጥቷል። ዘምር አለ ከፊት ለፊታችን። ሰዓቱ ቅርብ ነው። ሰዓቱ ቀርቧል። የጌታ የስራ ጊዜ ቀርቧል። ያድናል። ደስ ይላል። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር የሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለልጆቻችሁ ለእናንተ ይብዛላል። ይህንን እድል እየሰጠን እግዚአብሔር ይባረክ። ፕሮግራማችን እግዚአብሔር ረድቶን አግዞን አየሩን ሰዓቱን ተቆጣጥሮ እስከዚች ደቂቃ ድረስ ያመጣን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብርና ውዳሴ ለሱ ብቻ፣ እልልታ ጭብጨባ ለሱ ብቻ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁንለት። የእሱ ጊዜ ሲመጣ ቅድም እያል አሁን ትክክለኛ የሆነውን አምልኮ እያመለከ ነው ልንል አንችልም። ትክክለኛ የሆነው አምልኮ ልናመልክ ፊት ለፊቶቻችን ላይ እግዚአብሔር ጊዜ ሲመጣ፣ ትክክለኛ የሆነው ሰዓቱና ደቂቃው ሲመጣ እንጀምራለን። ሃሌሉያ! ክብር ይሁንለት። ስለዚህ ቀጥታ ወገኖች ያልኳችሁ ነገር እንድታደርጉ ጥሪን አስተላልፋለሁ። የጠራኝ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ ዛሬ ያንቺ የኔ አምላክ እግዚአብሔር በዙፋኑ ላይ ዛሬ አለ። የጠራኝ ጌታ አለ፣ በመቅደሱ አለ። በዚች ምድር ላይ ለአንተ ምን አለ? አንተ ያው የእግዚአብሔር ነቢይ ነህ ብሎ የጠራኝ ዛሬ 23 ዓመት ምናምን በወህኒ ቤት እያለው ወገኖች፣ ያ ሁሉ ለምን ዘገየው? ወደ አሁኑ ያልተገለጥኩት ናው ስም ሰጥቶኛል። ሰዓቱ ደግሞ ሲመጣ አሁን ስራ የምንጀምርበት ሰዓት እየቀረበ ነው፣ እየቀረበ ነው። ሰዓቱን እያየን ነው። ጊዜው እያየን ነው። እንደኔ የምታዩት እግዚአብሔር ከተናገራችሁ ወገኖች ታያላችሁ፣ ታያላችሁ። ለመስራት የተዘጋጃችሁ ወገኖቼ ስም ተሰጥቷችሁ ጌታ ስም ሰጥቶ እየጠበቃችሁ ያላችሁ 23 ዓመት፣ 23፣ ዛሬ 23 ዓመት ገደማ ወገኖች እግዚአብሔር በወህኒ ቤት ውስጥ ድምፅ አምጥቶ ይህንን ከተናገረ ይህ ሁሉ ጊዜ ጠብቆ አሁን ወር አንድ ወር ምናምን እየሆነ ነው። በዚህ ላይ screen ኑ ላይ ማውጣት የጀመርኩት የእግዚአብሔር ጊዜ የእግዚአብሔር ሰዓት ይመስለኛል። ነገር ግን ዛሬ ነግራችኋል። የእሱ ሰዓት ሲመጣ በእንደዚህ አይነት መልኩ ምንቀርብ እንዳይመስላችሁ። ነገር ግን ዛሬ አሳስባችኋለሁ። ያቺ ጊዜ መቼ ትሁን? ያቺ ሰዓት መቼ ትሁን? በእውነት ለሁላችንም እረፍት ይሆናል። ምድራችን እግዚአብሔር ያሳርፋታል። ዛሬ በጭንቅ ውስጥ ያለችው፣ ዛሬ በጦርነት ውስጥ ያለችው እግዚአብሔር አሳልፎ ይኸው ለኢትዮጵያ እኔን አንደኛ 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 ማን ነው? ኢየሱስ ነው። እኔ መጨረሻ መጨረሻ የሆንኩትን ጌታ ጠራኝ። ምን ብሎ? አንተ ነቢይ ነህ። የማን ነቢይ? የኔ ነቢይ አለ። ይህ እውነተኛ ታሪክ ነው። ስለዚህ እውነተኛ ታሪክ ደግሞ ወገኖችን እንደ ጳውሎስም ደግሞ እግዚአብሔር እኔን እየማረከኝ ሰው መሆንን ከወዲሁ ልነግራችሁ ፈልጋለሁ። በሐዋሳ ውስጥ በጣም አስቸጋሪ ከሚሉት ሰዎች በእውነት አስቸጋሪ ሰው እንደሆንኩ ለብዙዎቹ መስክሬያለሁ። ምክንያቱም ሀሁ እንዳልቆጠርኩ መስክሬያለሁ አይደል? ሀሁ ትምህርት ደረጃ የአንደኛ ክፍል ካርድ እንደሌለኝ ነግራለሁ። ጴጥሮስን የጠራ አምላክ እኔን እንደጠራኝ ነግራችኋለሁ፣ መስክሬያለሁ እኮ። አሳ ፍሌቶ እያወጣ አሳ ማህበር አደግኩ አሞራ ገደል እንጂ ትምህርት ተማር ሲባል አልተማርኩም። የአንደኛ ክፍል ካርድ የለኝም። ነገር ግን ይህንን ቃል እያነበብኩ ያለሁት እግዚአብሔር ዓይንን ከፍቶ ማንበብ እንድችል የውስጥን ጥያቄ ተረድቶ የሰጠኝ ዓይንን የጳውሎስን የዓይኑን ቅርፊት ያነሳ ጌታ ይህንን ዓይንን ከፍቶ አሁን ለእናንተ በዚህ ቦታ ላይ ቆሜ የሚናገረው እኔ ማን ነኝ? ነገር ግን ዛሬ እነግራችኋለሁ። እግዚአብሔር አምላክ እዛ ቦታ በወህኒ ቤት አራት ጊዜ መግባቴ፣ አዎ አራት አምስት ጊዜ፣ አምስተኛ ዙር ፍቅር ሐይቅ የሚባለው ሁላችሁ ታውቃላችሁ። ሐዋሳ እዛ 10 ጀልባ እንደ ተሳቢ እየጎተትኩ በገመድ ላይ ከነሱ ጋር ተጣልቼ ጽሁፉን ገነጣጥዬ በባህር ውስጥ ድንጋይ ቀብሬ፣ ድንጋይ አድርጌ ቀብሬ በዛ ምክንያት ታሰርኩ። 8 ወር ከነሱ ጋር ተጣልቼ። እነሱ በህይወት አሉ። ሄዳችሁ ጠይቁ፣ ትረዳላችሁ። ፍቅር ሐይቅ የሚባለው ቦታ ዘማች የሚባለው ሰው እንደው ጀልባ ቀብሮ ነበረ ወይ? የድሮ ሰዎች ብትጠይቁ ይነግራችኋል። ይሄ አይደለም። ምክንያቱም እሱ ብቻ ሳይሆን በአሞራ ገደል አራት ጊዜ የፈረንጆችን መኪና የተለያየ መኪናውን እየሰበርኩ መኪናውን ድንጋዩን ደርድሬ አቆሜ እየሰበርኩ የሚዘርፍ ሰው ነበርኩ። ነገር ግን አራት ጊዜ እንዴት ሆኖ አራት ጊዜ ታሰርክ ልትሉ ትችላላችሁ። አንድ ጊዜ የወሰድኩትን እቃውን ወስጄ ሄጄ አገር ለአገር ዞሬ ከጨረስኩ ወዲህ ሲመጣ፣ ወደዚህ ሲመጣ እንግዲህ አገሬ ነው ሲመጣ ያኔ የወሰድከውን አምጠናል። ምክንያቱም እነሱ አስመዝግቦ ይሄዳሉ። ማነው ወሰደ? ዘማች ወሰደ። ማን ወሰደ ሲባል እኔን ያስራል። ነገር ግን ከዛ በኋላ ከሳሽ ስለሌለ ይፈቱኛል፣ ይፈታሉ፣ እመጣለሁ። እንደዛ ያደረግኩ አራት ጊዜ በፈረንጅ case ፈረንጅ መኪና ሰብር አምስተኛ ዞር ነው ጌታን እየተቀበልኩት። አምስተኛ ዞር ነው ጌታ እኔን አእምሮዬን አንድ ሌሊት አእምሮዬን ሕሊና የከፈተ። አንድ ዘራፊ ነበረ ከእኔ ጋር ሌሊቱ ሙሉ ሚቅም 9 ቁጥር ታስረን እያለ የአርባ ምንጭ ሰው ነው። ነገር ግን ያ ዘራፊ ሌሊቱ ሙሉ ነው ምንቅመው። ነገር ግን በዛ ሰዓት ምን አለ? ሌሊቱ ደበረኝ፣ ሁሉም ነገር ሰለች። እባክህ ጴንጤዎች ይመጣሉ እዛ ለማስመለክ ማሰማራን ይዞ ይመጣል። በስጋኛ ልንደሰትና ወይም እየለከፈን ሰዓት ለማሳለፍ እዛ እንሂድ አልኩ። በስጋ አልኩ፣ ዝም ብዬ አልኩ። ነገር ግን እዛ ከሄድኩ ተቀየርኩ። እሱ እንሂድ ስል እምቢ አለኝ። እሱ አልሄድም አለ። እኔ ሄድኩ፣ ግን ሌሊት ሄድኩ። ልቤ አነሳሳና ሄድኩ። ነገር ግን መጨረሻ ላይ ተቀመጥኩ። አንድ ወንጌላዊ ተነሳና የወላይታ ሰው ነው፣ ጌታ ይባርከው። ያ ወንጌላዊ እስራኤል የሚባል ሰው ናቸው። ሽማግሌ ናቸው፣ ወንጌላዊ ናቸው። በቀይ ሽብር ተብሎ የታሰረ ሰው ናቸው። ነገር ግን እሳቸው ምን አለ? እጃችሁ ማንሳት የፈራችሁ እኔ የምለውን ጸሎት ጸልዩ የምለውን የንስሐ ጸሎት አስጸለየ። እኔ እዛ እያለሁ ጸለይኩ። ማንም ሳቀኝ ሄድኩ። ማንም ሰው ሰብኮኝ የመለሰኝ ሰው አይደለም። እግዚአብሔር ከዛች ሰዓት ጀምሮ ማንነትን አእምሮዬን ቀይሮ ሕሊናን ቀይሮ ወደ እሱ መለሰ። ተኝቼ ማላውቀው እንቅልፍ ተኛው። ከዛ ደግሞ መጸለይ ጀመርኩ። እግዚአብሔር እዛ መጸለይ በጀመርኩበት ነው ለእኔ ድምፅ መጣው። ምክንያቱም እንደ ጠየቅኩት የጠየቅኩትን ጥያቄ ለእናንተ ልነግር አልችልም። ከዛ ጀምሮ ግን እግዚአብሔር ለጠየቅኩት ጥያቄ መልስ የሆነው ሌሊት መጣ፣ ድምፅ መጣ። ብቻ ወደ ጌታ ከመጣው ስንተኛ ወር እንደሆነ ባላቅም፣ ነገር ግን መጣ ያ ድምፅ። ምን የሚል? አንተ ሰው፣ ስሜን ጠርቶ፣ አንተ እኮ ያው የእግዚአብሔር ነብይ ነህ። አንተ በዚህ ምድር ላይ ምን አለ? አሃ ለማንም ሳልናገር ያችን ቋንቋ በመጽሐፍ ቅዱስ ውስጥ ያለው በዛ ሰዓት ብዙ ማንበብ አልችልም ብያለሁ፣ አልተማርኩም ብያለሁ። ከዛ መጸለይ ጀመርኩ። አይኔ ተከፈተ። ማንበብ ሲጀምር ትንቢት መጽሐፎቹን ሲያነብ ነቢያት የሚሰሩትን ስራ በቃ አየው። ነገር ግን ያ ጊዜ ያ ሰዓት እንዲመጣ በእግዚአብሔር ፊት ስተጋ ስጸልይ ነበር። ነገር ግን ጥሪ ተጠርቻለሁ። ዛሬ 23 ዓመት ምናምን አይደለም ተፈታው። በልቤ ውስጥ ለማንም ሳልናገር እየቆየው ነገር ግን አሁን ይሄ ጊዜ ይመስለኛል፣ ይሄ ሰዓት ይመስለኛል፣ ይሄ ደቂቃው ይመስለኛልና ወገኖቼ ለሰው መናገር ጀመርኩ። በዚህ በስክሪኑ ላይ ጻፍኩኝ። ማነው ጠራኝ? እኔን በምኞት ያልኩት ስም ነው። እናንተ እንደው እኔ መንፈስ የጌታ መንፈስ አለብኝ የምትሉ ነቢያቶች መርምሩኝ፣ መርምሩኝ።
ትክክለኛ እዛ ወህኒ ቤት እየጠራኝ እኔ ዘማች ዳንኤል ርቅባ ከሐዋሳ፣ ሲዳሞ ነኝ፣ ከሐዋሳ እየጠራኝ እግዚአብሔር እኔ ስንት ነቢይ እንደጠራ እግዚአብሔር በሐዋሳ ውስጥ አላቅም። ነገር ግን እኔ በስመ እግዚአብሔር ጠርቶኛል። ዛሬ 23 ዓመት ከዛ ጊዜ ጀምሮ እኔ ነቢይ ካለኝ ታዲያ church ለምንድን ነው ማልከፍተው ብዬ ወጥቻለሁ። ምን ስጠባበቅ ነበርና እዚህ መጽሐፍ ቅዱስ ውስጥ ያለው እውነት ነቢያቶች የሚሰሩትን ያ ስራ አብሮ እንዲሄድ ይፈልግ ነበረ። ያ ምልክት ይጠብቅ ነበረ። ነገር ግን ያ ጊዜ ያ ሰዓት እስካልመጣ ድረስ አልወጣም። ጠርቶኛል፣ አልወጣም። ጠርቶኛል፣ አልወጣም። ዛሬም ጥያቄ ይሄ ነው። ማንኛውም ቦታ ይጠሩኛል፣ ግን አልሄድም። ግን የአንዲት church ሰው አባል ነኝ ሐዋሳ። ነገር ግን ጊዜው አሁንም እየጠበቅኩ ነው። ሰዓቱን እየጠበቅኩ ነው። ደቂቃው እየጠበቅኩ ነው። የጠራኝ አምላክ የሚሰራው ስራ አለ። ሃሌሉያ! ይህንን አውቃለሁ። እንደዚህ አይደለም የምናገር። ኦ ያ ጊዜ ሲመጣ፣ ያ ሰዓት ሲመጣ፣ ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት። እኔን የጠራኝ አምላክ እኔን እሱ ነው የጠራ። እኔ በምኞት አልተጠራሁም። በምኞት ነቢይ ነኝ አላልኩም። በምኞት ወገኖች ነቢይ ነኝ አላልኩም። እኔን የጠራኝ ማን ነው? እግዚአብሔር እዛ ወህኒ ቤት እያለው ጠራ። አው አንተ ነቢይ ነህ። ታዲያ በዛ ሰዓት ሌላ ሰው መጥቶ በጆሮ ላይ መጥቶ ሹክ አለ እንዴ? አዎ፣ no, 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 no። ከዛ ጊዜ ጀምሮ የሚሰራው ስራም አሳይቶኛል። በፊት ለፊት ላይ ምንም ነገር ሊቆም አይችልም። Wow! እጄ እንደዚህ ስዘረጋ እውነቴ ነው ምላችሁ ለምጻሙ አይቆምም፣ አይነ ስውራኑ አይቆምም። መንፈስ ቅዱስ በሚያሳስበኝ እግዚአብሔር ሊከብር የፈለገውን ቦታ መዳን ያለባቸው የመፈወስ ያለበት ያለውን መንፈስ ቅዱስ እግዚአብሔር ያለውን እሱን እግዚአብሔር ለስራው እየተጠቀመ አይንን ከፍቶ ስራውን አሳይቶኛል። በእውነት ያ ጊዜ እንዲመጣ ነው። ያ ሰዓት እንዲመጣ ነው። ያ ሰዓት ነው የሚያው፣ ያ ጊዜ ነው የሚያው። ድሮ በምሳሌ እየተናገርኩ ነበረ በሚዲያ ላይ። እግዚአብሔር አንድ ሰው ነቢይ ነህ ብሎ አንድን ሰው ያስነሳ ሰው አለ። ጸልዩለት ለዛ ሰው የሚለው እኔ ራስን መልሼ ነበር። አሁን ግን ሰዓቱ ሲመጣ፣ ጊዜ ሲመጣ መናገር እንደዚህ ጀምራል። በተግባርም ከነስራው እግዚአብሔር የሚገልጠኝ ሰዓት ደግሞ አሁን በፊት ለፊታችን ላይ ቅርብ ሰዓት ነው። ቅርብ ሰዓት ውስጥ በእውነት መንፈሱም እያብራራኝ ነው። ሃሌሉያ! ስለዚህ ትእዛዝ ከላይ ወጥቷል፣ ከዙፋኑ ወጥቷል። ቅርብ ሰዓት ነች። ኢትዮጵያ በእውነት እግዚአብሔር ጎበኝቷል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በእውነት በእውነት ታያላችሁ። እግዚአብሔር አስደናቂው ነገር ያደርጋል። እናንተ የምትሉት እግዚአብሔር ሆይ የጠራ ሰው የጠራ ሰው እግዚአብሔር ሆይ የጸለየውን ጸሎት ስማ እባክህ በሉ። እግዚአብሔር መልስ ሲመልስ ታያለህ፣ ታያለህ፣ ትመለከታለህ። የጠራኝ እኔ ነኝ። ነቢዩ ዘማች ዳንኤል፣ የእግዚአብሔር ሰው ነቢይ ዘማች ዳንኤል ማ የጠራው? ቸርችቷ ውስጥ ሰዎች ሽማግሌዎች ጭኖ በእነሱ አልቃወምም፣ በነቢያት አልቃወምም። ግን በስራቸው ነው የሚቃወሙ እንጂ በነቢያት ከዚህ በፊት እኮ እየተቃወምኩ ነበር። በጣም ነቢይ አልተነሳም እያልኩ ነበረ። እኔ ለምን ስራቸውን ነው፣ ስራው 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 ስራው። ግን አሁን እኛ የምንሰራው ስራስ የምንሰራው ስራ እዚህ ጋር ከታያችሁ የእግዚአብሔር ጊዜ የእግዚአብሔር ሰዓት የሚመጣበት ጊዜ በአእምሮ ውስጥ የተቀመጠው ነገር ልነግራችሁ ነው። በዚህ አጋጣሚ እግዚአብሔር አምላክ በእውነት ልነግራችሁ ነው። ምክንያቱም ይቅርታ አድርጉልኝና ይሄ የምታዩት ነገር የእግዚአብሔር እንግዲህ ከራሴ የሚጠበቀውን እስከዛ ድረስ ስም ተሰጥቶኛል ለኔ ማለት ነው። እግዚአብሔር ነቢይ ነው ካለ ምንድን ነው ማድረግ አለብኝ በዚህ ስፍራ ላይ የምለውን አሳብ ወስጄ በቤቴ ውስጥ ቁጭ ብዬ የሳልኳት ነገር ነው። በአእምሮ ውስጥ የምትመላለሰው ነገር ናት እቺ። ይሄ ያደረግኩት የእግዚአብሔር ቃል በዚህ ስፍራ ላይ ወገኖች የተጻፈው ቃል አለ። ቆሮንቶስ 16:15 ላይ፣ ማቴዎስ 10:8 ላይ፣ አንደኛ ቆሮንቶስ 11:5 ላይ፣ ዘዳግም 22:5 ላይ ያሉት ቃል እግዚአብሔር ድንቅ ነገር እንደሚያደርግ በዛው ያ ቃል የሚፈጸምበት ሰዓት ነው። ምሳሌ 16:1 ላይ ሰው ያስባል፣ እግዚአብሔር የሚያስበው ሐሳብ ፈጻሚ እግዚአብሔር እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ይህንን ነገር ሲያሳያችሁ ይህንን እኔ በእጄ የቀረጽኩት ነገር ቁጭ ብዬ በአእምሮ ውስጥ የገባው ይሄ የምታዩት ይሄ የሴቶች መግቢያ ነው። ይሄ የሴቶች መግቢያ ነው፣ ዳርና ዳር። ይሄ የወንዶች መግቢያ ነው። በዛ ዙሪያ ላይ አሁን የምንነጋገረው ይሆናል። አሳይቻችኋለሁ። ስለዚህ አሁን ቀጥታ እንዳይጠፋብኝ፣ እሱም አይጠፋም። ትልቅ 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 ይህንን ቪዲዮ ለሚከተሉ፣ በአጀንዳቸው ላይ ጽፎ ለሚይዙ እግዚአብሔር አምላክ ድንቅ ነገር እንደሚያደርግ አትጠራጠሩ። እዚህ እያየን ለማውራ እንትን ለማድረግ ነበረ፣ አልተመቸም። እዚህኛው ላይ እንግዲህ የሳልኩት እግዚአብሔር ስም ሰጥቶኛል፣ ጊዜ አለኝ፣ ሰዓት ስላለኝ ቁጭ ብዬ የሚያሰላስለው ሀሳብ፣ በአእምሮ ውስጥ የመጣው ሀሳብ፣ በህሊናዬ ውስጥ የመጣው ሀሳብ ይሄ በእንደዚህ አይነት መልክ ሁሉም ቸርቾች ይቀየራሉ፣ በምድሪቷ ላይ ያለው ይቀየራሉ ማለት አይደለም። ነገር ግን የአምልኮ ስነ ስርዓት እንደሚቀየር ሊነግራችሁ ፈልጋለሁ። ይህንን የሳልኩት ወይም በተገነባው ላይ እንሰራለን ወይም እየገነባንም በእንደዚህ አይነት መልኩ እንሄዳለን። ለምሳሌ ኃይል እቺ church ለምሳሌ ኃይል ነው ያልኳችሁ። እንደዚህ አይነት መግቢያ ያላችሁ church እንግዲህ እግዚአብሔር አምላክ የሴቶች ለብቻ የወንዶች ለብቻ ለምን ይሆን ለምትሉ፣ ምክንያቱም እዛ ውስጥ ማንም ሰው ከማንም ጋር መነካካት አያስፈልግም። ማንነቱን በእውነት ሴት የሆነች ወንድ የሆነ ለወንድ የተዘጋጀ አዳራሽ ሊኖር ይችላል አለ። ለወንዶች ለብቻ አዳራሽ አላቸው። ምን የሚሆን ማሊያን የሚቀይሩበት ልብሳቸውን ለብሶ የሚመጡበት ስላቸው በልብሳቸው ላይ እላይ ላይ ደርቦ የሚለብሱበት ማሊያ የተዘጋጀ የወንዶች ልብስ መቀየሪያ ቦታ አለ። የሴቶች ማሊያ መቀየሪያ ቦታ አላቸው። ጠቅላላቸው አንድ አይነት ልብስ ነው የሚለብሱት። ሴቶች ደግሞ ማናቸውም ሰው የሰው ሰራሽ የሆነውን ነገር ከእግዚአብሔር እግዚአብሔር ከሰጣቸው እግዚአብሔር የሰጣቸውን ጸጉር ውጪ ሌላ ቀጥሎ መግባት የማይቻል church ናት ይቺ። ይሄን እንድታውቁ እፈልጋለሁ። ስለዚህ እነሱ ራሳቸውን ተከናንበው የሚገቡበት እዛው ጫማቸው ያወልቁና እዛው ደግሞ ምንድን ነው የሚያደርጉት መሰላችሁ? ጫማቸው ያወልቁና ቀጥታ slipper የተዘጋጃል። ቀጥታ ይሄዳሉ። Church በረንዳ ላይ በረንዳ አለው። እዛ ያወልቁና ቀጥታ በእግራቸው ይገባሉ። ምንጣፍ ተነጥፈዋል። እስከ ቸርችቷ ድረስ ምንጣፍ ነው። ቀጥታ ቁጭ ይላሉ። ወንድ በወንድ መስመር፣ ሴት በሴት መስመር ይገባሉ፣ ይወጣሉ። በእንደዚህ አይነት መልክ እግዚአብሔርን በነፃነት ትውልድ የሚያመልኩበት ጊዜና ሰዓት ደርሷል። ይህም ማቴዎስ 10:8 ላይ በለምጻሞች ላይ እጃቸው ይጭናሉ፣ እነሱም ምን ይሆናሉ? ይፈወሳሉ ይላል። ግን በምሳሌ ሆኖ የሚቀር ሳይሆን እግዚአብሔር ዛሬ ሊገልጥና ዛሬ ሊሰራ ያለው ነገር ነው የምነግራችሁ። ምክንያቱም እስከ ጠራኝ ድረስ በደዌዎች ላይ እጃቸው ይጭናሉ፣ እነሱስ ይፈወሳሉ። ይህንን አምናለሁ። የእግዚአብሔር ቃል እዚህ ጋር ያለው ዘዳግም 22 ወገኖች 5 ላይ የምናገረው ያ የሆነው የእግዚአብሔር ቃል ዛሬ ለእኔና ለእናንተ ሴት የወንድ ልብስ አትልበስ የሚለው ቃል በዛ ዙሪያ ላይ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ወገኖችም ማንኛውም ሴት የምታመልክ ከሆነ የምታገለግል ራሷ ትሸፋፈን። ነገር ግን ይሄ ቃሉ መሻር ስለማይቻል ኢየሱስ ክርስቶስ ማቴዎስ 5:17 ላይ ምን ያህል ከዚች ፊደል አንዲት አትጎልም ያለ። ካልተጎደለ ያ አጽድቆታል ማለት ነው ቃሉ። ነገር ግን ዮሐንስ ራእይ 22:18 ላይ ከዚሁ ቃል ለሚጨምር ለሚቀንስ እግዚአብሔር ካዘጋጀው ስፍራ እንደሚጎል ነው። እኔም ደግሞ በሐሰት ቃል ያልጠራኝን ጠርቻለሁ ብል እጠየቃለሁ። ያ ሰው እየተናገረው በዛ ቀራ ትላለህ። በእግዚአብሔር ፊት የተናገርኳትን ቃል አጭዳታለሁ፣ አጭዳታለሁ። እግዚአብሔር ጠርቶኛል ብዬ በውሸት በውሸት ጠርቶኛል ብዬ ዋጋ ያስከፍለኛል፣ ዋጋ ያስከፍለኛል። እኔ ጠርቶኛል፣ ነብይ ነኝ። እግዚአብሔር ጠርቶ ማን ነው የጠራኝ? እግዚአብሔር። አንተ ነብይ ነህ ብሎኛል። ነገር ግን ነብይ ያለኝ እንጂ ይሄ church ስሰራ መንፈስ ቅዱስ ያሳየኝ ነገር ምንም የለም። ነገር ግን በአእምሮ ውስጥ ጊዜ ስላለኝ የሚያሳስብ በእንደዚህ አይነት መልኩ ነው ትውልድ መንቀሳቀስ ያለባቸው የሚለውን ሀሳብ ወስጄ ነው ይህንን ያደረግኩት። ነገር ግን ዛሬ ነግራችኋለሁ፣ እግዚአብሔር የተገነባ በቂ ነው። ከእንግዲህ ስነ ስርዓቱን እኔ እንዳስነሳው አስተምራቸው ካለ በእንደዚህ ባቀረብኩት በአእምሮ ውስጥ ባለው ወደ እግዚአብሔር ማደራ የሚገባ ቅድስና ያለው እውነተኛ አምልኮ ትውልድ የሚያመልኩበት ነገር ሐሳብ በአእምሮ ውስጥ ያለውን እንግዲህ ትውልድ ከተቀበለ ተቀበለ፣ ካልተቀበለም እግዚአብሔር አምላክ አውቃቸዋል አይደል? ማንም ሰው በየግሉ እየሄደ church እየከፈተ ነው። እከሌ ነብይ፣ እከሌ ነብይ፣ እከሌ ነብይ እያለ እየሄደ ነው። እኔ ግን የኔ ሐሳብ እኔም እንድተክል እግዚአብሔር መንፈስ ካዘዘ እግዚአብሔር ካለ ዳዊትን እኮ አንተ መስራት አትችልም፣ በደም የተጨማለክ ሰው ነህ አለ። ነገር ግን ትልልቅ ትልልቅ ትውልድ ለመዳን የሚመጣ፣ ለመፈወስ የሚመጣ፣ ጌታ የሚቀበል የሚመጣ፣ በሽተኞች የሚመጣ ቦታ አይበቃም፣ በዛ ሰዓት አይበቃም። ምክንያቱም ሰዎች በምሳሌ ብቻ ወገኖች ትፈወሳለህ ተብሎ ሃሌሉያ መጥቷል። ምክንያቱም ኔትወርኩ እያስቸገረ ስለሆነ ሀሳብን ሳልጨርስ እንትን በማለቱ ነው። ስለዚህ የእሱ ሰዓት የእሱ ደቂቃ ሲመጣ የሚሆን ይሆናል። ይህንን በእጅ እንደዚህ የተሰራው ስታዩ ወገኖች ምንም አይነት እውቀት ምንም አይነት የትምህርት ደረጃ ሀሁ ያልቆጠረ ማንም ይስላል ብላችሁ ራሳችሁ ብታምኑም እንኳን ነገር ግን እኔ በአእምሮ ውስጥ ያለው ሀሁ ያልቆጠርኩት በአእምሮ ውስጥ የሚመላለሰውን ነገር እዚህ ጋር አስረፍ አድርጌያለሁ፣ አሳርፌያለሁ። ነገር ግን ይሄ በተግባር ላይ የሚውል ይውላል አይውልም የሚባለው በትክክለኝነት በምድር ላይ ቸርቾች ራሳቸው ወይም ያለውን በ church ውስጥ አንድ መግቢያ ነው ያለው፣ ሁለት ሊሆን ይችላል። ነገር ግን ይሄ የመግቢያዎቹ ጉዳይ ወሳኝ የሆነው ጉዳይ ነው። እኔ የጠቀስኳቸው ጥቅሶች በትክክል እግዚአብሔር እስካስነሳኝ ድረስ በእንደዛ አይነት መልኩ እግዚአብሔር በምድሪቷ ላይ እግዚአብሔርን በእንደዛ አይነት መልኩ እንደምናመልክ ጊዜና ሰዓቱም ደግሞ እየቀረበ እንደሆነ ሊነግራችሁ ፈልጋለሁ። ምክንያቱም የሚፈጸም ቃል እንጂ የማይፈጸመው ቃል አይደለም። እግዚአብሔር እኔን ጠርቶኛል ብያለሁ። ጠርቶኝ ደግሞ ቸርቾቹን እየተከልክ አትድም። ይህንን ሀሳብ አይደለም። አንተ በየቦታ እየሄድክ በተተከለው ላይ ሆነ በየአደባባዩ እየሄድክ ታገለግላለህ የሚለው አባት ከዙፋኑ ከመቅደሱ ትእዛዝ ሲወጣ እንግዲህ ያሰብኩትን ሀሳብ እቀይራለሁ ማለት ነው። ምክንያቱም ዋናው ወሳኙና ወሳኙ እግዚአብሔር ነው። ምክንያቱም አሁን ጊዜ ስላለኝ ይህንን ሀሳብ ያቀረብኩ የሴቶች መግቢያ፣ ይሄ የሴቶች መግቢያ፣ ይሄ የወንዶች መግቢያ ነው ብያለሁ። በዚህ በሴቶች መግቢያ በዚህ በቸርችቷ ውስጥ የወንዶች አዳራሽ አሉት፣ የሴቶች አዳራሽ አሉት። ሰዎች ማንኛውም ሴት እራሷ የሌላ ሰው ጸጉር ቀጥሎ አይመጡም። እግዚአብሔር አምላክ የፈጠራቸውን ጸጉር ብቻ መላጣም ቢሆኑ የሚገቡበት ነው። ነገር ግን ከዛ ቀጥሎ ልነግራችሁ የሚፈልጉም ሴቶች አዳራሽ ላይ ሴቶች ልብሳቸው አውልቆ ማሊያ ይለብሳሉ አይደለም። በልብሳቸው ላይ ደርቦ ማሊያ ይለብሳሉ በአዳራሹ ውስጥ። ወንዶቹም በአዳራሹ ውስጥ ልብሳቸው ላይ ማሊያ ይለብሳሉ። አንድ አይነት ማሊያ ነው የሴቱ የወንዱም አንድ አይነት ነው። ከዛ ደግሞ ጫማቸው እዛ ያወልቃሉ። Slipper ይዘጋጃል። Slipper ኣቸው አድርጎ ወደ መቅደሱ ወደ እግዚአብሔር የሚመለክበት ቦታ ይመጡና ደጅ ላይ አውልቆ ይገባሉ። ምንጣፍ አለ እስከ church ድረስ የሚገቡበት እየረጋገጡ church ም ውስጥ ያለው ራሱ ምንጣፍ ነው። እዛ ውስጥ ሆኖ ሴቶች በራሳቸው መስመር፣ ሴቶች በሁለቱም መግቢያ በራሳቸው መስመር፣ ወንዶቹ በራሳቸው መስመር። የወንዶቹ ሁለት መግቢያ ሊሆን ይችላል። ቦታ ስላልበቃ ነው እዚህ ስፍራ መሀል ላይ አንድ ብቻ አደረግኩት። ስለዚህ ቀጥታ ሊሆን ያለው ቀጥታ ወገኖች ሊሆን ያለው ሀሳብ ሀሳብና ሀሳብ ይሄ ነው የሚያስበው ሀሳብ። እዚህ በር አልሰራሁኝም እንጂ ይሄ የሴቶች መግቢያ ሆኗል። እዚህ ይሄ ሁለቱም የሴቶች መግቢያዎች ቢሆኑ ይሄ የወንዶች መግቢያ እዚች ጋር መስቀል አላረኩም፣ በሩን አላበጀውም እንጂ በሀሳብ ደረጃ ነው ቢሆን ይሄ ሁለቱም መግቢያ መውጫ የሴቶች ነው። ይሄ የሴቶች ነው። እዚህ ጋር የወንዶች ደግሞ እዚህ ጋር አለ ማለት ነው። ይሄ የወንዶች ነው ወገኖች። ስለዚህ ይሄ ሀሳብ በራሴ ያሰብኩት ሀሳብ ማለት ነው። አዎ በራሴ እኔ ዘማች ዳንኤል፣ የእግዚአብሔር ሰው ነብይ ዘማች ዳንኤል ወይን ቤት ነብይ ነው ብለው የሾመኝ እግዚአብሔር በዙፋኑ ላይ ነው። ስለዚህ ይህንን ሰው ቁጭ ብሎ የራሱን ሀሳብ ያስባል። እኔም የራሴን ሀሳብ ነው ያሰብኩት። እግዚአብሔር ደግሞ አይ መስመሩማ እንደዚህ አይደለም ካለ እመለሳለሁ ማለት ነው እንደ ዳዊት። ነገር ግን ከዛ ውጪ የአምልኮት ስነ ስርዓትማ እንደዛ ይሁን ይቀጥላል ማለት ነው። የአምልኮት ስነ ስርዓቱ ጸጉር ቀጥሎ መግባቱ ሊቀር ነው። ነፃ ሆኖ ተከናንቦ ሳይከናነቡ መግባቱ ሴቶቹ ሊቀር ነው። ያ ጊዜ ሲመጣ መቼ ነው? ሰዓቱን እያየው ነው። አሁንማ አትሰሙኝማ። አሁንማ ብሰብክ የእግዚአብሔር ቃል ይሄ እንደዚህ ይላል አትቀበሉማ። በሚዲያ ላይ ብናገር ትዘጋዋለህ ወይ የሰማ ይሰማል። ነገር ግን በቅድስና እግዚአብሔርን የምናመልክበት ሰዓት እንደቀረበ አትጠራጠሩ፣ ደርሷል። ስለዚህ በእውነት የትኛው አዳራሽ አይበቃም የምላችሁ ምክንያቱም እግዚአብሔር ሲያገለግል ስላሳየኝ ነው። እንኳን በየቸርቹ ላይ ያለው አዳራሹ ቀርቶ መስቀል አደባባይ በሐዋሳ ውስጥ ያለው ስታዲየሙ ራሱ አይበቃም። Wow! ይህንን እንድታውቁ ፈልጋለሁ። በቀን አራት ቦታ ነው እየሄድን የምናገለግለው። ከማን ጋር? ከመንፈስ ቅዱስ ጋር። ከማን ጋር? እግዚአብሔር ከጠራቸው ሰዎች ጋር። ከማን ጋር? እግዚአብሔር መንፈስ ቅዱስ ጋር። ስንት ቦታ? አራት ቦታ። ለምሳሌ አንድ ሐዋሳ፣ ሁለት አዲስ አበባ፣ በንሳ፣ ከዛም ርቀት ያላቸው ቦታ እየጠቀስክ ሰዓት ብቻ ትሰጣለህ። እዛች ቦታ ላይ አንድ ሰዓት ተኩል ብቻ ነው የምንቆመው። አንድ ሰዓት ተኩል ውስጥ የብዙ ሰው እንቆቅልሽ፣ የብዙ ሰው ችግር፣ የብዙ ሰው እንቆቅልሽ ዓመታት እያስቆጠረ ወራት እያስቆጠረ ችግሮቻቸው በእውነት እንዳልነበረ አባቴ ሲያደርግ ታያላችሁ። በዛ ሰዓት ወዴት ነው? ወደዛችኛው ወደ ጠቀስኩበት ቦታ። ከዛ ወደዛኛው እንዴት ትሄዳላችሁ የሚለው ጥያቄ የትራንስፖርቱ ሁኔታ ያአሳስባችሁ። እውነት ነው ምላችሁ አራት ቦታ በኢትዮጵያ ውስጥ ስንላችሁ ትልልቅ ትልልቅ ይሄ ሜዲያ የስታዲየሙ አይበቃም። ሜዲያ ላይ በዚህ አካባቢው ላይ ያለው ትውልድ እንዲገለገል ወገኖች መጥቶ ከማንኛውም እንቆቅልሾቻቸው ነፃ የሚፈቱበት ትልልቅ ትልልቅ ኮንፈራንሶች እንደ ኮንፈራንሶች ተዘጋጅቶ ህዝቡ ይገለገላሉ። ከዛ እንደዛ እያለን አገሪቷን እንወራታለን። አንድ ከኢትዮጵያ ከወጣን ስንተኛ ወር ይሁን የምንመለሰው አናቅም። ይሄ ነው የሚያምነው እኔ። Wow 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 wow! ይሄ ጊዜ መጥቷል። ይሄ ሰዓት መጥቷል። አእምሮዬ፣ ህሊናዬ፣ መንፈሴ ደስ እያለ ሐሴት እያደረገ በእውነት የሚሰራውም እያሳየኝ እያደፋፈረኝ ያናግረኛል። ደስ ይበላችሁ ኢትዮጵያ ህዝብ። እኔን እግዚአብሔር ነቢይ አድርጎ ሾሞኛል። እኔን በወህኒ ቤት ሾሞኛል። አራት ጊዜ አምስተኛ ዙር ላይ ጌታ ተቀብዬ እዛ ነው የጠራኝ። እውነተኛ በእውነተኛ ነገር ላይ የተመሰረተ ታሪክ ነው የኔ ታሪክ ነው። ስለዚህ ይሄ ደግሞ አጠራሩ ግሩምና ድንቅ ነው። የእግዚአብሔር አጠራር አው ግሩምና ድንቅ ነው። የጠራኝ አምላክ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ በሞኝነት ተቀበል ይሆናል። በሞኝነት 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 ነው ይሄ ወንጌል የምንሰማው። በጥበብ ከሰማን ወገኖች እኔ ጥበበኛ ነን ብለን ማዞር አንችልም። እኔ ምንም ባልተማርኩት ዛሬ የሚያናግራችሁ ማን ነው? መንፈስ ቅዱስ ነው። እንድታስተውሉ እንድትጸልዩ፣ ለዚህ ሰው ጸልዩለት እያለ ነው።
ጸልዩለት። ሰዓቱና ጊዜው እየቀረበ ነው እያለ ነው። ሰዓቱና ጊዜው ምድሪቷ ታርፋለች እያለ ነው። ኤልሳን ተመልከቱ። ከኤልሳ ጋር ያለው ወደ ውጭ ሲወጣ ወገኖች ምን ሆነ ይላል። በእውነት ታወከ። ለኤልሳ ሲነግር አይኑ ሲከፈት ያየው መልአክን ነው። ከዛ በኋላ ኤልሳ የነኝን ጦር እግዚአብሔር አይኖቻቸው አሳውር ስል አሳወረ። ምንድን ነው እሱ? ነብይ ነው። ታዲያ አንተም እንደዛ ልትሆን ነው? ለምንድን ነው ማለ ሆኖ? አው ለምንድን ነው ማለ ሆኖ? ለምንድን ነው? እግዚአብሔር ይጠቅማላ። እግዚአብሔር የአንደበተን ቃል እንደምጠብቅ ጠርቶኛላ። አው ከዛስ በኋላ ልክ ትከሻ ትከሻ ያዙና ብሎ ሲይዙ መሀል ከተማ ላይ ሲደርሱ እግዚአብሔር አይኖቻቸው ክፈት ሲል አይኖቻቸው ተከፈተና ንጉሱ ምን አለ? እግዚአብሔር አሳልፎ ሰጥቷል እንገላለን ሲል አትገልም አለ። ግብዣ ተደርጎ እነኛ ጦር ዳግመኛ ወደዛ አልተመለሱም፣ በዛ ቀሩ ይላል። እንደዛ አይነት ትልልቅ ስራ አሁን እያጭበረበሩ ያሉት በየቦታ ላይ ያለው ጦርነት ይቆማል። በዛ ሰዓት ይቆማል፣ ያስቆማል። አባቴ ይህንን እንድታውቁ ፈልጋለሁ። ያስቆማል። ዛሬ በመንግስት ተደብቆ ተወሽቆ ተወሽቆ ህዝብን የሚፈጀውን በእውነት ደርሰን ምክር እንሰጣለን። ተጠንቀቅ፣ እጅ ሰብስብ፣ ወደ ቤት ግባ፣ ሰርተ ብላ ነው ምንለው። እምቢ ካለ ይጋለጣላ። ወደ መንግስት እናጋልጣለን። እንተኩሳለን ብል ጥይቱ እኛን አይወጋማ አይወጋማ። ዋ ዋ ዋ ዋ ዋ ዋ! ይሄ አገልግሎት በምድራችን ላይ ይሆናል። ኢትዮጵያ እንደምታርፍ እመኑ። አምጾ አምጻለሁ የሚል ሰው እንደማይቀጥል በኢትዮጵያ ውስጥ እንድታውቁ ፈልጋለሁ። ኢትዮጵያን እግዚአብሔር በእውነትና በእውነት በትክክለኛ መንገድ ያሳርፋታል ከችግር። ይህንን አምናለሁ። ይኸው ጠርቶኛል፣ እኔ ጠርቶኛል። የሌላውን አላቅም። እኔ የራሴ ነው የሚያውቁ፣ የራሴ ነው የሚያውቁ። የሚሰራ ስራ አሳይቶኛል። የራሴ ነው የሚያውቁ። ስለዚህ ታዲያ ከተነሳን እንግዲህ አሁን ህዝቡ እየተጨነቀ ነው በየቦታ ላይ ያለው፣ ሌባው እየሰረቀ ሄደ፣ ደም እያፈሰሰ ማያውቃል እየተባለ በዛ ሰዓት ስንነሳ ምን እንሆነ እናጋልጣለን። ማጋለጥ ብቻ ሳይሆን ለመንግስት አሳልፈን እንድረሸን እንሰጣለን? አንሰጥም። የገደለውንም መክረን ዳግመኛ ወደ ስህተት ውስጥ አትግባ ብለን ንስሐ አስገብተን እኛ እንለቃለን። የሚለቀው ጌታ ነው። ዋ ዋ ዋ ዋ! ያ ጊዜ መጥቷል። ያ ሰዓት መጥቷል። ያ ደቂቃ መጥቷል። እመኑ። ሃሌሉያ። እንጸልያለን። ስለዚህ ዙሪያ ላይ እግዚአብሔር ፊት እንጸልያለን። እናንተ ደግሞ እያሳሰብኩ ያለው እንድትጸልዩ ነው። እግዚአብሔር ሆይ እባክህ ይህንን ሰው አንተ ጠርተሃልን? በወህኒ ቤት ጠርተሃልን? ከጠራ እባክህ እሱን ስታስነሳ ምድራችን አሳርፍ ጌታ ሆይ በለው። በዛ ሰዓት አልቀበልም እንዲህ አልሆንም የሚባል ቋንቋ አይሰራም። አሁን ግን ማ ይሰማል? አሁን ግን ማ ይከተላል? ጊዜው ሲመጣት፣ ሰዓቱ ሲመጣት አሁን መጥቷል። ክብር ይሁንለት። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓትና ደቂቃ በኢየሱስ ክርስቶስ ስም ክብር ውዳሴ ለአንተ ይሁን። እግዚአብሔር አባትና አምላክ ሆይ ይህንን ቪዲዮ ለሚከተሉ ወገኖች እውነተኛው ነገር በመሆኑ እግዚአብሔር ሆይ አንተ ታያለህ። የተናገርከኝ አንተ፣ የጠራኸኝ አንተ ነህ። እግዚአብሔር ሆይ ግራ ተጋብቶ ላሉ ትውልድ አዲስ አበባ ስነሳ ነቢይ አዲስ አበባ ይሄዳሉ። ዲላ ስነሳ ዲላ ይሄዳሉ። አገር ወደ አገር እየተፈራረቁ ተቸግሯልና እባክህ እንደጠራኸኝ ለዚህ ትውልድ እንድታስተዋውቅ እግዚአብሔር ጊዜ እንድታመጣ ሰዓት እንድታመጣ መለኮታዊውን ጸጋ እግዚአብሔር ስራ የሚጀምርበትን ጊዜ ሰዓት እንድታመጣ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ሁሉ ስለምታደርግ ክብር ላንተ ይሁን። እንደ ጠራኸኝ እግዚአብሔር ለዚህ ትውልድ ካሉበት ችግርና መከራ ነፃ እንድታወጣቸው ምልክት እንዲሆናቸው በኢየሱስ ስም ጸልያለሁ። ማንኛውም ጥያቄ ይዘው የቀረቡት እንቅልፍ አጥቶ የሚያድሩት በዚህ ሰዓት እግዚአብሔር ሆይ ከዚህ ሰዓት መተኛት እንዲቀጥሉ፣ ምግብ መመገብ ያቃታቸው እንዲመገቡ፣ ተስፋ ቆርጦ ያሉት እግዚአብሔር እንዲጽናኑ በኢየሱስ ስም ጸልያለሁ። ይህ ምልክት እንዲሆናቸው እግዚአብሔር እንደጠራኸኝ ምልክት እንዲሆናቸው እግዚአብሔር ሆይ በዚህ ሰዓት አንተ የኔ ነህ ብለህ፣ በዚህ ምድር ላይ ምን አለህ ብለህ፣ አንተ ያው የኔ ነቢይ ነህ ያልከኝ እግዚአብሔር በዚህ ሰዓት አንተ የጠራኸኝን ጥሪ ትውልድ ያቅ ዘንድ የጸለኩትን ጸሎት ሰምተህ ከችግሮቻቸው እንድታላቅቅ በኢየሱስም ጸልያለሁ። እንን ቪዲዮ እግዚአብሔር የተከታተሉ አሜን ይላሉ። ከማንኛውም ችግርና ጭንቅ ነፃ እንድታወጣቸው በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልያለሁ። አሜን። ሰላም ለእናንተ ይሁን ቅዱሳን።